ጤና ይስጥልን ተመልካቾቻችን፣ እንዴት አረፈዳችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምረዋል። የዛሬው የዳጉ ፕሮግራማችን በአዲስ አበባ ከተማ በትራንስፖርት ዘርፍ ላይ የሚፈጸሙ ወንጀሎችና መፍትሄዎቻቸው እንደዚሁም የጫኝና አውራጅ እንደዚሁም የትራንስፖርት ላይ ስርቆቶች እየተበራከቱ መምጣታቸውና የሚያስፈልጋቸውን ምላሽ በስፋት እንመለከታለን። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በዚህ ሀሳብና ርዕሰ ጉዳይ ላይም ያላችሁን የተለያዩ መረጃዎቻችሁን እየደውላችሁ በስልክ መስመሮቻችን ልታቀብሉንና ጥያቄም ልታነሱ ትችላላችሁ። ከኛ ጋር ጥሩ ጊዜ ያሳልፉ። እንደተለመደ ሁሉ ዛሬም ሁለት እንግዶች እዚህ ስቱዲዮ ጋብዘናል። ኮማንደር ሰለሞን ፋንታሁን በአዲስ አበባ ፖሊስ ኮሚሽን የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክቶሬት ዳይሬክተርና እንደዚሁም ምክትል ኮማንደር ማርቆስ ታደሰ በአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት የሚዲያ ኃላፊ እንግዶቻችን ሆነው እዚህ ተገኝተዋል። አብራችሁ እንድትቆዩ በድጋሚ በአክብሮት እንጋብዛለን። ተመልሰን እንገናኝ። ተመልሰናል ተመልካቾቻችን፣ እንግዶቼ ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
ጥሩ፣ እንግዲህ ቀደም ሲል ለማንሳት እንደሞከርኩት በአዲስ አበባ ከተማ በተለይ ከጊዜ ወደ ጊዜ የማህበረሰቡ ሮሮ ከፍተኛ እየሆነ መጥቷል። በእናንተ አረዳድ፣ በእናንተ ሪፖርት ምን አይነት ምልከታ እንዳለው እናንተ ልታብራሩልን ትችላላችሁ። ግን በአጠቃላይ በተለይ በትራንስፖርት አካባቢ የተለያዩ ስም እየተሰጣቸው የተደራጁ ቡድኖች የስርቆት ዝርፊያ እንደሚፈጽሙ መረጃዎች አሉና ይህን እንዴት ታዩታላችሁ? ምንድን ነው እየተደረገ ያለው የሚለውን በስፋት ማየት ብንችል ቅድሚያ ኮማንደር ሰለሞን እድሉን ልስጦት። ለእሳቸውም መስጠት እችላለሁ። እሺ፣ ለማርቆስ።
ማርቆስ ቀጥል ከዳታ።
እሺ፣ እሺ፣
ጥሩ። ከዚህ ቀደም ሲል ያነሳሽው እንግዲህ በተለምዶ ሿሿ የሚባል ወንጀል ነው። በትራንስፖርት ላይ በአብዛኛው በትራንስፖርት ላይ የሚፈጸም ወንጀል ነው። አሁን አሁን እንደውም አይነቱን ቀየር አድርጎ በቤት ተሽከርካሪዎችና እነዚህ በጉዞ ርቀት የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች አሉ። በእነሱ ላይ የሚፈጸምበት ሁኔታ ላይ ደርሰናል ማለት ነው። እንግዲህ የአፈጻጸሙ ሁኔታ የተለያየ የአፈጻጸም ሁኔታ አለ። አንዳንድ ጊዜ በእንደዚህ አይነት ሚዲያ ላይ ቀርቦ የአፈጻጸሙ ሁኔታ detail መግለጹ ምናልባት ወንጀሉን መማር የሚፈልግ ሰውም ካለ እንደዚህም አይነት የወንጀል አፈጻጸም አለ።
ትክክል ነው። ብዙ ላይ በረታታ ይችላል።
እኛ ዞሮ ዞሮ ትኩረት የምናደርገው ህብረተሰቡ እንደዚህ አይነት የወንጀል አፈጻጸም ካለ እንዴት ነው ራሴን መጠበቅ አለብኝ የሚለውን ነገር ትኩረት አድርጎ ጥንቃቄ መልእክቱን እንዲወስድ በአንክሮ መጠየቅ እንፈልጋለን። ምክንያቱም ወንጀል ፈጻሚዎቹ ከጊዜ ወደ ጊዜ የተለያየ አይነት የወንጀል አፈጻጸም ይዘው ነው የሚመጡት። ፖሊስ ባለው አቅሙ ወንጀሎቹን ለመከላከል ህብረተሰቡ ጥንቃቄ እንዲያደርግ እነሱ ከሚሰጡት ቃል መነሻ በማድረግ የጥንቃቄ መልእክቶችን በተለያዩ ሚዲያዎች ላይ እንሰጣለን። እንዳልኩሽ ግን አንዳንድ ጊዜ የሚሰጡት የጥንቃቄ እንትኖች ወንጀሉን መከላከል ለሚፈልግ ወይንም ወንጀል እንዳይፈጸምበት ለሚፈልግ ሰው ጥሩ ነው የሚሆነው፣ እንትኑን ይወስደዋል። አንዳንዶች ደግሞ አሀ እንደዚህም አለ ብለው ደግሞ ወንጀል እንዳይፈጽሙ በጣም ጥንቃቄ ያስፈልጋልና የተለያየ አይነት የወንጀል አፈጻጸም አለ። አዳዲሶችም አሉ። ግን ብዙዎቹ ተመሳስለው ለምሳሌ ነፍሰ ጡር ሳትመስል ነፍሰ ጡር የምትመስል ሴት እዛ ትራንስፖርት ውስጥ ልትኖር ትችላለች። የሃይማኖት አባት ወይም የሃይማኖት ተከታይ ሳይሆን እንደዚህ የሃይማኖት አባት የሚመስል ሰው ሊኖር ይችላል። የደከመ ሰው፣ እንደዚህ ህመምተኛ የሆነ ሰው ሊመስል ይችላል። በአብዛኛው ወንጀል የሚፈጸመው በዚህ አይነት መልኩ ነው። ትራንስፖርት ውስጥ በአብዛኛው እነሱ ይጠቀጠቁና አንድ ወንጀል የሚፈጸምበትን ሰው ግን target አድርገው አንዳንዶቹ በመስኮት አውጥተው ወዴት ነህ ይላሉ።
አዎ፣
የት ነህ ነው የሚሉት። አቃቂም በይ የካም በዩ የትም በዩ ግባ ነው የሚልሽ። ከዛ በኋላ የተለያየ አይነት የወንጀል አፈጻጸም አላቸው የሚባለው ምንድነው? በር ክፈቺ ልትባይ ትችያለሽ። ሳንቲም በትነው ደግሞ ሳንቲሙን ልቀምልኝ ልትይ ትችያለሽ ልትባይ ትችያለሽ።
አዎ፣
የሆነ ነገር ተፍተውብሽ ልጥረግልሽ ወይም ልጥረግልህ በሚል ወንጀል ሊፈጽሙ ይችላሉና የአፈጻጸም ስልታቸው በዚህ የተካኑ ናቸው። እነዚህ ሾፌሮችም ሳይቀሩ ለዚህ ተግባር ያው ተሳታፊ ናቸው ማለት ነው። በአብዛኛው ዝግጁ ሆነው ነው የሚመጡት።
ዝግጁ ሆነው ነው የሚወጡት። አዎ፣
አንዳንዶቹ እንደውም የትራንስፖርቱ ባለቤቶች ጭምርም እዚህ ተሳትፎ አላቸው ማለት ነው። በጣም ተጠቃሚዎች ናቸው። አንድ ሁለት ቢያጆ ሶስት ቢያጆ ከመሄድ በአንድ ጊዜ ቀኑ ሙሉ የሚውልበትንም ሂሳብ የሚያይበትን ነገር እሱን ግምት ውስጥ በማስገባትም ጭምር ነው ወንጀሉ የሚፈጸመው። ተሽከርካሪዎቹ አንዳንዶቹ ሰሌዳዎቻቸው የጠቆረ ሊሆን ይችላል፣ የደበዘዘ ሊሆን ይችላል፣ የታጠፈ ሊሆን ይችላል። በነገራችን ላይ እንደዚህ አይነት ወንጀሎች በብዛት የሚፈጸሙት ጭር ባለ ቦታና ብዙ የፖሊስ ትኩረት በሌለባቸው ቦታዎች ወይንም ከፖሊስ እይታ ውጪ በሆነ መልኩ ነው ወንጀሉ የሚፈጸመው። ስለዚህ እንደዚህ አይነት ወንጀሎች ይፈጸማሉ። ብዙ የሆኑ መረጃዎችም ወደኛ ይመጣሉ። ለምሳሌ ባለፈው ጊዜ በንፋስ ስልክ ላፍቶ ክፍለ ከተማ ከ600 በላይ ሞባይሎች ተይዘው እንደውም በተለያዩ ሚዲያዎች ላይ ስልኬ ጠፋብኝ፣ ተሰረቀብኝ የሚል ሰው ካለ ተገቢው መረጃ ይዞ መጥቶ መውሰድ እንደሚችልም መረጃ ስናስተላልፍ ነበር። እንግዲህ በአንድ ክፍለ ከተማ እስከ 600፣ በልደታ ላይም እንደዚሁ በተመሳሳይ በቅርቡ በቡድን በመደራጀት ወንጀል የፈጸሙ 51 ተጠርጣሪዎችም ተይዘዋል። በከተማ ደረጃ በሸዋሸዋ ወንጀል 27 ተጠርጣሪዎች ተይዘው ምርመራ የተጣራባቸውም ይገኛል። እንዲሁም 9 ሚኒባሶች ተይዘዋል። በጣም የሚገርም እነዚህ በዚህ ስራ ላይ ተሰማርተው ኮድ 3 ናቸው።
በዚህ ስራ ላይ የተሰማሩ ማለት ነው። ምናልባት ታክሲ ናቸው ማለት ታክሲ ማለት የኮድ 3።
ኮድ 3 ናቸው። በዚህ ውስጥ እንደውም አንድ ግምታቸው ከ880 ሺህ ብር በላይ ግምት ያለው ቪትስ ተሽከርካሪ በሙሉ ተይዟል። ሆን ብለው በዚህ ተሳትፎ አድርገው ወንጀል ለመፈጸም እንቅስቃሴ ሲያደርጉት የተያዙ ናቸው። እነዚህ በቁጥጥር ስር ያሉ ናቸው። በየጊዜው ደግሞ የሚያመልጡም አሉ እውነት ለመናገር። ስለዚህ እንደዚህ በጣም እየሰፋ የመጣና የህዝቡ ሮሮ የሆነውን የወንጀል አፈጻጸም ለመከላከል ፖሊስ የሚሰራቸው የተለያዩ ስራዎች አሉ። ምናልባት እሱን ወደ በኋላ ላይ እንመጣበታለን። ያው ከህብረተሰቡ የሚጠበቅ ነገር አለ። አንዳንድ ጊዜ እንደዚህ አይነት ወንጀል የሚፈጸመው በግዴለሽና ማለት ከፍተኛ የሆነ ጥንቃቄ ባለማድረግ፣ ባለማወቅና ጥንቃቄ ባለማድረግም ጭምር የሚፈጸም ስለሆነ እዛ አካባቢ ላይ ህብረተሰቡ ምን ማድረግ አለበት የሚለውን እንመጣበታለን ማለት ነው።
ባለማወቅም ጭምር ባለማድረግ። ጥሩ እሺ፣ ወደ ኮማንደር ሰለሞን ከዚህ ጋር ተያይዞ የሚያነሱት ነገር ካለ፣ የሚጨምሩት ነገር ካለ፣ እንደዚሁም ደግሞ ይህን ወንጀል ለመከላከል፣ ምክንያቱም አንዳንዴ በማህበራዊ ሚዲያም ስንመለከት እንዲሁ በአካባቢም ከሰዎች ጋር አብረን ይህን ነገር ለመመልከት በጣም ከፍተኛ እድል አለ፣ ያልገጠመው ሰው የለም እስከ ማለት ድረስ ማለት ነው፣ በሿሿ በሚለው ተግባር ውስጥ ማለት ነው። ስለዚህ ይሄ ከፍተኛ አደገኛ ሊሆን እንደሚችል ይገመታል ነገ ውሎ አድሮና ይሄን ለማስቆም የሚደረገውን ጥረትና እንዴት እንደምታዩት ብናየው ደስ ይለኛል።
አዎ፣ እንግዲህ እንደ ቅድም ኮማንደር ማርቆስ ብዙ ነገሮችን አንስተዋል። የዚህ የመኪና ላይ ስርቆት ወይም የሸዋሸዋ ወንጀል አፈጻጸሙን ስናይ ቅድም ከገለጸው በተጨማሪ more of እንደዚህ አይነት ወንጀል የሚፈጠረው ያው ወዴት ትሄጃለሽ ወይም ወዴት ትሄዳለህ በሚለው ታክሲ ውስጥ የራሱን group ኦች ይዘው more of የሚያስቀምጡት ጋቢና ላይ ነው ወይ ጋቢና ላይ ነው ወይም ከሹፌሩ ኋላ አድርገው ነው ይሄን ወንጀል የሚፈጽሙት ማለት ነው። ስለዚህ እዚህ ጋር ይሄ የወንጀል አፈጻጸም ዘዴ በተደራጀ አግባብ የሚፈጸም ነው ማለት ነው። ስለዚህ ከዚህ አንጻር ህብረተሰቡ አሁን በቅርብ ጊዜ የከተማ አስተዳደሩ ባደረጋቸው ውይይቶች እኛም በ6 ወር ለክፍለ ከተሞች ላይ ለህዝቡ ሪፖርት አቅርበን ነበር፣ አጠቃላይ የስራ አፈጻጸማችንን በተመለከተ። እዛ ላይ ህዝቡ ካነሳቸው ችግሮች መካከል አንዱ ይሄ ችግር ነው ማለት ነው። So ይሄን ችግር ለመፍታት እንደ ኮሚሽን በተደራጀ አግባብ በጣም በርካታ ስራዎች ተሰርተዋል። አሁን ቅድም የገለጻቸው data ዎች በተለይ በተደራጀ መንገድ በተሽከርካሪ እና እንዲሁም ይሄን ስራ የሚሰሩ አካላቶችንም ጭምር አጥንቶ ይዞ ለህግ የማቅረብ ስራዎች በስፋት እየሄድንበት ነው ያለ ነው። ለዚህም በተለይ more focus የሚያደርጉት የሚሰረቀው ሞባይል ነው more ትኩረት የሚደረገው ማለት ነው። ስለዚህ ሞባይልንም በተለይ እነዚህ ህገወጥ ተቀባዮች አሉ። በተለያየ አይነት መንገድ የተለያየ ቦታ ላይ ይሄንን ሞባይል የሚቀበሉ አካላቶች አሉ። እነዚህን አካላቶችንም በማጥናትም ጭምር በርካታ ቁጥር ያላቸው የሞባይሎችን በቁጥጥር ስር የማዋል፣ እነዚህ ከየት እንደመጡ የማይታወቁ ሞባይሎችን የሚቀበሉ፣ የሚገዙ፣ የሚሸጡ አካላቶችም ላይ የተለያዩ ኦፕሬሽኖችን በመስራትም ጭምር በተለያዩ ክፍለ ከተሞች ላይ በጣም በርካታ ቁጥር ያለው ሞባይሎችንም ለመያዝ ተሞክሯል ማለት ነው። ስለዚህ ይሄ ስራ አሁንም እየቀጠለ ያለበት ሁኔታ ነው ያለው ማለት ነው። እንደ አጠቃላይ ያለውን ነገር በተለይ ህብረተሰቡ አሁንም ሊገነዘበው የሚገባው ነገር ምንድን ነው? በታክሲ ብቻ አይደለም ይሄ የሚፈጠረው፣ ቪትስ መኪኖችም ላይ አለ እንደዚህ አይነት ስርቆቶች ማለት ነው። በቪትስ መኪና ለምሳሌ የሆነ ቦታ ቦታ ጠፍቶናል ይሉና በተደራጀ መንገድ አሳዩን፣ እንደዚህ እርዱን ብለው ቀርበው መኪና ውስጥ ካስገቡ በኋላ በተለያየ አይነት መንገድ ሞባይልን የመስረቅ ነገሮችም አሉ። በቪትስ መኪናዎች የታገዘም ጭምር ነው ይሄ ስርቆት ማለት ነው። So ይሄን ችግር ለመፍታት በባጃጆች አንዳንድ ቦታዎች ላይም በባጃጆች ላይም በተመሳሳይ ይሄ ችግሮች እየተከሰቱ ያሉበት ሁኔታዎች አሉ።
ትክክል።
ይሄን እንደ አጠቃላይ ከህዝቡ ቅሬታ በመነሳት እኛ ከ6 ወር ባደረግነው ግምገማ በማጥናት በጣም በርካታ ቁጥር ያላቸው ተጠርጣሪዎችም ይዘናል፣ ተሽከርካሪዎች እንዲሁም ደግሞ የሞባይሎችንም ጭምር በቁጥጥር ስር በማዋል ህብረተሰቡ በየአካባቢ ያለው ፖሊስ ጣቢያ ሄዶ ሞባይሉን መርጦ የሚወስድበት አግባብ እንዲፈጠር፣ እነዚህም በህግ የሚጠየቁት አካላቶች በመሸሸግ አሁን ለምሳሌ የተሰረቀ ሞባይል፣ ምንጩ ያልታወቀ ሞባይል ይዞ የተገኘን ሰው፣ አከማችቶ የተገኘን ሰው በመሸሸግ ወንጀልም ያስጠይቃል፣ በወንጀል ህጉ ላይ ማለት ነው። በወንጀልም ጭምር ምርመራ ተጣርቶ ለህግ የሚቀርቡበት አግባብ ተፈጥሯል ማለት ነው። ስለዚህ ይሄ ስራ ግን አሁንም ቀጣይነት ያለው መሆን መቻል አለበት። ይሄ ከትራንስፖርት ጋር ተያይዞ የሚፈጠሩ የወንጀል ችግሮችንም ለመፍታት አሁንም ብዙ ባለድርሻ አካላትም መሳተፍ አለባቸው በዚህ ስራ ላይ ማለት ነው። ህብረተሰቡም አንደኛ የግንዛቤ ስራ የወንጀል አፈጻጸሙ ዘዴ በመረዳት ግንዛቤ መያዝና ጥንቃቄ ማድረግ አለበት ትራንስፖርት በሚይዝበት ጊዜ ማለት ነው።
ከዛ በተጨማሪ ደግሞ ስምሪት የሚሰጡ አካላቶች አሉ። በተለይ እነዚህ ታክሲዎች በተለይ ከስምሪት ውጪ ነው የሚንቀሳቀሱት ማለት ነው። So እነዚህን አካላቶች በስምሪት ተቆጣጣሪዎች አማካኝነት ያለ ቦታቸው የሚንቀሳቀሱት መቆጣጠር ያስፈልጋል። በየአካባቢው የሚገኙ ተራ አስከባሪዎች እንዲሁም ደግሞ የሚያዙትም ሰዎች እስከ የተሽከርካሪ ባለቤቶችም ተሽከርካሪዎቻቸው ለህገወጥ ተግባር እንዳይውሉ ተገቢ ጥንቃቄ ማድረግ አለባቸው፣ ባለቤቶችም ጭምር ማለት ነው። እዚህ ላይ ደግሞ ተሳትፎ የሚያደርገው አካል እንደ ኮንትሮባንድ፣ አሁን ለምሳሌ ኮንትሮባንድ ተጭኖ የተገኘበት ተሽከርካሪ እስከ መውረስ የሚደርስ ህግ አለ። እስከዛ ድረስ የሚደርስ ጠበቅ ያሉ ነገሮች ማከናወን ማለት እርምጃ መውሰድ ከተቻለ እርግጠኛ ነኝ ይህን ችግር መፍታት ይቻላል ማለት ነው። በተለያየ አይነት መንገድ የህብረተሰቡ ሚና ግን እዚህ ላይ በጣም ከፍተኛ ነው። እዛ ላይ በትኩረት መስራት መቻል ይጠበቃል። አሁንም ግን ፖሊስ ሌት ተቀን እነዚህን ወንጀለኞች የገቡበት ገብቶ ለመያዝ ሌት ተቀን በተደራጀ አግባብ እየሰራ መሆኑን ህብረተሰቡ በግልጽ እንዲያውቀው እንፈልጋለን ማለት ነው። እንዳጠቃላይ
እነዚህ የስርቆት ሁኔታዎች ከፍ እያሉ ሲሄዱ ለሰው ልጆች አደጋ እየሆኑ ማለት እስከ መሞት የሚያደርሱ አደጋዎች፣ ለምሳሌ በእናንተ ሪፖርት ምን ያህል እንደተካተተ በእርግጠኝነት መገመት ባልችልም፣ ግን በማህበራዊ ሚዲያ ሲዘዋወር ነበረ። በጣም ብዙ ሰዎች አንድ ላይ ተጭነው እንደዚህ የሿሿ ስራ ሊሰሩ ሲንቀሳቀሱ የመኪና አደጋ የደረሰባቸውና የሞቱ እንደነበሩ እናስታውሳለን። እና ይሄ ከፍተኛ ችግር እየፈጠረ እየወለደ መምጣቱንም ማሳያ ነው ብዬ አስባለሁኝ። ከዚህም በፊት ከዓመት በፊት እንደዚህ ሿሿ ሊሰሯቸው የነበሩን አንድ ሰውዬ መንገድ ላይ ጥለዋቸው የሄዱ እንደዚህ ይባላል። እና ይሄ እያደረ ሲመጣ ለሰው ልጆች ሕይወት አደጋ እየሆነ ነው የመጣውና ይሄንንስ እንዴት እንገነዘበዋለን፣ እንዴት እናየዋለን የሚለውም ብናነሳው ደስ ይለኛል፣ አብሮ ማስተማሪያም ስለሚሆን።
አዎ፣ ይሄ ከዚህ ወንጀል ጋር ተያይዞ ያለው ነገር አንዳንድ ጊዜ ኃይል የተቀላቀለበትም ተግባር ይኖራል ማለት ነው። So እዚህ ላይ አሁን ይሄን አጠቃላይ ከስር መሰረቱ ማጥፋት ላይ መሰረት ያደረገ ስራ መስራት መቻል ይኖርብናል ማለት ነው። ስለዚህ ይሄን ለመስራት ደግሞ አንደኛ የህብረተሰቡ ሚና ከፍተኛ ነው። የጸጥታ አስከባሪው አካል አሁን በልዩ ትኩረት የህዝብ ጥያቄ ነው፣ አንገብጋቢም ጥያቄ ነው። ያን መሰረት አድርገን ሌት ተቀን እየሰራን ያለንበት ሁኔታ ነው ያለው ማለት ነው። ስለዚህ አሁን በዚህ ዙሪያ ላይ በትራንስፖርት ዙሪያ ላይ የሚፈጸሙ ወንጀሎችን ለመከላከል በትራንስፖርት ዙሪያ ማህበራት አሉ። የትራንስፖርት ማህበራት፣ የተራ አስከባሪዎች፣ ሌሎች ባለድርሻ አካላትም ጭምር በተደራጀ አግባብ መስራት መቻል ይጠይቃል ማለት ነው፣ በተለያየ አይነት መንገድ ማለት ነው። ስለዚህ የተለየ ትኩረት ሰጥተንበት እየሰራን ያለንበት ሁኔታ ነው ያለው። እንዳልሽው በጣም አንዳንድ ጊዜ ወጣ ያሉ ነገሮችም ያጋጥማሉ። Exceptionally አንዳንድ ወጣ ያሉ ነገሮች ያጋጥማሉ። እዛ ላይም ጠበቅ ያሉ ምርመራዎችን እያደረግን ወንጀለኞችን ካሉበት ቦታ ተከታትሎ በመያዝ ለህግ የማቅረብ ስራዎች እየተሰራ ያሉበት ሁኔታዎች ናቸው ያሉት። ለዘለቄታዊ መፍትሄ የሚሆነው ነገር ግን አንደኛ ህብረተሰቡ ጥንቃቄ እንዲያደርግ ነው የመጀመሪያው መሆን መቻል ያለበት። እነዚህ አይነት ታክሲ አይነት አጠራጣሪ ነገሮች ሲያይ ወይም ሲገነዘብ አሁን ምልክቶቹ ተገልጿል። አሁን የወንጀል አፈጻጸም ዘዴው ያንን መገንዘብ፣ በችኮላ በተለያየ አይነት መንገድ ነገሮችን መርሳት ወይም የተለያዩ ነገሮች ውስጥ መግባት መቻል አያስፈልግም። ነገሮችን ግራ ቀኝ ማየት መቻልና አጠራጣሪ ነገሮች ሲታዩ መጠቆም፣ በተለይ ሰሌዳቸውን ያጠፉ ተሽከርካሪዎች ላይም የተለየ ትኩረት ተደርጎበትም ቁጥጥር፣ ክትትል መደረግ መቻል ይኖርባቸዋል። የስምሪት ሁኔታቸውን፣ ባለንብረቶችም ተሽከርካሪዎቻቸው የት እንደሚሆኑ፣ ምን እየተሰራባቸው እንደሆነ የመከታተል የመቆጣጠር ኃላፊነት አለባቸው በተለያየ አይነት መንገድ ማለት ነው። ስለዚህ ሁሉም በየባለድርሻ አካላት በጋራ ሆነን መስራት ከቻልን ይሄንን ወንጀል ከምንጩ ማድረቅ የምንችልበት አግባብ ሊፈጠር ይችላል ማለት ነው። ስለዚህ የህብረተሰቡ ተሳትፎ በጣም ጉልህ መሆን መቻል ይኖርበታል ነው።
መልካም።
እዚህ ላይ የተወሰነ ለመጨመር ያክል አንዳንድ ጊዜ የዚህ የትራንስፖርት አጠቃቀም ልምዳችንም ሊቀየር ይገባል። ማለት ሁላችንም እኔ በጣም የሚገርመኝ ራሱ አሽከርካሪው አንድ መኪናን ካቆመ በኋላ የሆነ ሱፐርማርኬት ሊሆን ይችላል፣ የሆነ ሱቅ ሊሆን ይችላል፣ ገብቶ ሲመጣ በቀጥታ ገብቶ ብቻ፣ አንዳንዱ እኮ ጎማ መኖሩንም የማያረጋግጣል። ዝም ብሎ ገብቶ ብቻ የሚያስነሳል። በትራንስፖርት አጠቃቀማችንም ላይ እንደዚህ አይነት ወንጀሎች የሚፈጸሙ ከሆነ ምን ማድረግ የሚለውን ነገር ተጠቃሚው ማሰብ አለበት። ለምሳሌ ወደ መኪና ውስጥ ከመግባታችን በፊት ሰሌዳ አለ ወይስ የለም የሚለውን ነገር check ማድረግ ብንችል በጣም ቀላል ከሆነ ተሽከርካሪው እየመጣ ሰሌዳውን ማየት፣ ትራንስፖርት ልንጠቀም ነው የቆምነው አይደለም? ሰሌዳውን ማየት፣ ታጥፎ ከሆነ ከሌለው የሆነ ችግር አለ ማለት ነው። ይህን ነገር ማየት ቢቻል ከእንደገና ወንጀሉ ተፈጽሞ ሊሆን ይችላል፣ ሳይፈጸምም ሊሆን ይችላል። ወይም አንዳንድ ግርግርም ሲፈጠር አንዳንድ ጊዜ እነሱ ፖሊስ ያዩ ምናምንና ውታ የደረሱልኝ ጥሪ በሚሰማ ሰዓት ላይ ሊያስወርዱት ይችላሉ። በዛ ሰዓት ላይ ሰሌዳን የማየት፣ ይሄ ተሽከርካሪ ትክክለኛ ሰሌዳ ነው ወይስ forged ም ሊሆን ይችላል፣ ብቻ ሪፖርት ለማድረግ ሰሌዳን ማየት የሚቻልበት ሁኔታ ቢኖር፣ ከዚህም ባሻገር መረጃ የመስጠት ባህላችንን መዳበር መቻል አለበት። ብዙ የህብረተሰብ ክፍል እንግዲህ ምናልባት ጥናት ያስፈልገዋል መነሻው ምን እንደሆነ ለማወቅ።
ትክክል።
መረጃ የፖሊስ መረጃን የሚያውቅ የለም። አሁን ወጣ ብለሽ የተወሰኑ ሰዎችን ብትጠይቂ የፖሊስ መረጃን የሚያውቅ በጣም እንኳን የክፍለ ከተሞችንና የአካባቢውን የወረዳውን ስልክ የማዕከሉን ስልክ የሚያውቅ እኔ በጣም ጥቂት ሰው ነው። ግን ሳይገለጽ ቀርቶ አይደለም። ስለዚህ ሊያጋጥም ይችላል፣ እንደዚህ አይነት ነገር ሊያጋጥም ወይንም ደግሞ ያጋጠመው ሰው እኔን መረጃ ሊጠይቀኝ ይችላል ተብሎ መታሰብ አለበትና ይሄ የትራንስፖርት አጠቃቀም ልምዳችን በጣም መቀየር አለበት። እንደተባለው ኮማንደር እንደገለጸው የትራንስፖርት ቢሮዎች በዚህ ላይ ትልቅ ስራ መሰራት አለበት። ተደጋጋሚ በዚህ ወንጀል ውስጥ ተሳትፎ ያላቸው ተሽከርካሪዎችን ልክ አሁን በጦር መሳሪያ በማዘዋወር እንደዚህ ህግ ወጥቷል፣ ተሽከርካሪ ይወረሳል። በዚህ ላይም ያን ያህል የከበደ እንኳን ባይሆን ግን ጠበቅ ያለ እርምጃ መወሰድ መቻል አለበት። ሚዲያውም አካባቢ follow up ማድረግ አለበት። አሁን ንፋስ ስልክ ላፍቶ ላይ ይሄን ያህል ተጠርጣሪ ተይዟል ተብሏል፣ ይሄን ያህል ስልክ ተመልሷል፣ ተጠርጣሪዎቹ ተቀጡ ወይ የት ደረሰ የሚለው ነገር ከሚዲያዎቹም የሚያስፈልግ ይመስለኛል።
መልካም። አዎ አዎ
ምክንያቱም አንደኛው የወንጀል መከላከል ስልት ያጠፉት ሰዎች በህግ አግባብ መቀጣታቸው ሌላው ሲያይ ቆም ብሎ አንድ ሁለቴ ሊያስብ ይገደዳልና እነዚህን ነገሮች ቢያደርጉ ብዬ ነው።
መልካም ኮማንደር፣ ሌሎች ሀሳቦች እናነሳለን። አንድ ስልክ እንቀበል። ሄሎ፣ ጤና ይስጥልን።
ሄሎ፣
ጤና ይስጥልኝ።
እግዚአብሔር ይመስገን። እኔ እምሩ እባላለሁ፣ ከድሬዳዋ ነው የምደውለው።
ማን ልበል? እሺ፣ አቶ ምሩ ከድሬዳዋ ስለደወሉ እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ምናልባት ያለዎት መረጃ እንደዚሁም ጥያቄም ካለዎት ማንሳት ይችላሉ።
እኔ በየ2 ወሩ በየ3 ወሩ ለሕክምና አዲስ አበባ እመላለሳለሁ። ወደ 4 ዓመት አካባቢ ሆኖኛል እና ብዙ የሌብነት ነገሮች መገናኛ ላይ፣ ፒያሳ፣ 22 አካባቢ አሁን ባለፈው ዓመት ላይ እኔ 22 ምን የመሰለ ስልክ ከኪሴ ተወስዶብኛል። እዛ አካባቢ ላይ የሚቆሙ ሌቦች ያውቋቸዋል፣ ሊስትሮች ያውቋቸዋል፣ ሰዎችም ያውቋቸዋል።
እሺ፣
አንዳንዴ ሕግ አስከባሪዎች እንኳን እያዩ ዝም የሚሉበት ሁኔታ አይቻለሁ። አሁን መገናኛ
ምን ሲፈጥሩ ነው እነዛ ሰዎች? ምን አድርገው ነው?
ሲሰረቅበት፣ ሰው ሲሰረቅበት እና ሌባው ሲሮጥ እያዩ ዝም የሚሉ ሰዎች አሉ። እና ይሄ መሆን የለበትም። እንደነዛ አይነት አካባቢ ፒያሳ ላይ አሁን እንትን መገናኛ ላይ በጣም ብዙ ሰው ነው ከተለያየ አቅጣጫ የሚመጣው።
ትክክል።
እዛ አካባቢ ላይ ቁጥጥር ቢደረግ፣ በቂ ፖሊስ ቢመደብ፣ እንዴ ቦርሳ እየነጠቁ ይሮጣሉ እኮ ከሴቶች ላይ። እኔ በጣም ውድ የሆነ ስልክ ነው የተወሰደብኝ። በእውነት ምን ያህል እንዳዘንኩ ያለታ ልነግርሽ አልችልም።
እውነት ነው።
እና የሚመለከተው ሁሉ ህዝቡ ብቻ አይደለም፣ የህግ አካላት ፖሊሶች ጥሩ ቁጥጥር ቢያደርጉ መፍትሄ የሚሆን ይመስለኛል። ያንን ሲያይ ህዝቡም ረዳት ይሆናል። አለዛ ግን እንደዚህ ያደርጉኛል እንደዚህ ያደርጉኛል በኋላ ብሎ ለህይወቱ ይፈራል። ግን የህግ አካላት አቅም አለው፣ ፖሊስ አቅም አለው። እና እነዚህ ነገሮች ላይ እኔ አሁን ያየኋቸው አካባቢ ነው የምነግርሽ። ፒያሳ መገናኛ ላይ ይሄ 22 አካባቢ ከጳውሎስ ሆስፒታል ደግሞ ወርደሽ እንዲተሻግረሽ ዓለም ጤና የሚል ፋርማሲ ነው እንደዚህ ነገር አለ። እዛ አካባቢ ላይ ኃይለኛ ስርቆት አለ። በቃ ኃይለኛ ስርቆት እና ቁጥጥር ቢደረግበት ሌቦች ይታወቃሉ፣ ያውቋቸዋል፣ ሰዎች ያውቋቸዋል፣ እዛ አካባቢ የሚኖሩ ሰዎች ያውቋቸዋል።
መልካም
በቃ እና ይሄ ነው ያለኝ ሀሳብ።
መልካም።
አመሰግናለሁ።
በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንልዎት። ጥሩ ያሏቸው አቶ ምሩ ያነሷቸው ቦታዎች በጣም ሰው የሚበዛባቸው፣ በየቀኑ ብዙ ሁኔታዎች የሚፈጸሙባቸው፣ ምናልባት አንዳንዴም የገበያ ማዕከላት ሆነው የሚያገለግሉ ቦታዎች ከመሆናቸው አንጻር ሰው እንደሚበዛባቸው ይታወቃል። እንዲህ አይነት ተደጋጋሚ ቅሬታዎች እንደሚነሳባቸውም እናንተም ትረዳላችሁ ብዬ አስባለሁ። እሳቸው አንዳንዴ ሰዎች ሲሰረቁ ሰው ማይቶ ያልፋል እና የተለመደ እስኪመስል ድረስ ሆኗል እያሉ ነው ያሉት። እንዲህ አይነት ቦታዎች ላይ በጣም አሪፉ ወይም ደግሞ በጣም ትክክለኛው ጥያቄ ብዬ የምወስደው ተጨማሪ የፖሊስ ኃይላት እንዲኖሩ እዛ አካባቢ እንዲጠበቅ ህዝቡ ማድረግ ላይ ምንድን ነው የሚታሰበው ነገር የሚለውን እዚሁ መልሰ ነው ብንሄድ ደስ ይለኛል፣ የሚቻል ከሆነ።
ጥሩ
እሺ
ኮማንደር፣
ኮማንደርም።
ችግር የለም።
እሺ።
አቶ እምሩ ያነሱት ነገር ጥሩ ማለት ጥሩ ሀሳብ ነው። እዛ አካባቢ ያጋጥማል። በተለይ መገናኛ አካባቢ ያለው እንቅስቃሴ በጣም ከፍተኛ ነው። የትራንስፖርት እንቅስቃሴውም የህብረተሰቡም እንቅስቃሴ በጣም ከፍተኛ ነው። እንደተባለው ይህን ወንጀል ከመከላከል አኳያ ህብረተሰቡ እያየ ዝም ማለት ይህን ባህል ነው ማስወገድ መቻል የሚኖርብን ማለት ነው። በተለይ ወንጀል ፈጻሚን እኔ አሁን በከተማችን እኔ አሁን ያው እንደ ማህበረሰብ አቀፍ የፖሊስ አገልግሎት ስራ እለት በእለት ያሉትን ስራዎች እንከታተላለን። አብዛኛው የወንጀል ድርጊት በማህበረሰቡ ይያዛል በከተማ ውስጥ እጅ ከፍጅም ጭምር ማለት ነው። ስለዚህ ይህን ባህል ማሳደግ መቻል ያስፈልጋል። ሲሰረቅ ዝም ብሎ የሚያይ ካለ ነገ ከነገ ወዲያ ጎረቤት የተቀጣጠለ እሳት እኮ ወደ ራሳችን መምጣቱ ስለማይቀር ማለት ነው። ስለዚህ ለህግ የበላይነት መከበር ሁሉም ዜጋ አስተዋጽኦ ማድረግ መቻል አለበት። ይሄን ማድረግ ካልተቻለ እያንዳንዱ ቦታዎች ላይ ፖሊስ አሁን አዲስ አበባ ካለው የቆዳ ስፋት አኳያ ባለው ከህዝቡ ከ population density አንጻር፣ አጠቃላይ ከ infrastructure ኡ ከሁሉም አንጻር ስናየው እዛ ሁሉም ቦታ ላይ ፖሊስ ማድረስ በጣም ከባድ ነው። በዚህ ስራ ላይ ግን ህብረተሰቡ የነቃ ተሳትፎ ማድረግ አለበት ነው ማለት ነው። ስርቆት እኮ የሚፈጽሙት ጥቂቶች ነን፣ እኛ ብዙ እኮ ነን አይደለን? እነዚህን ሰዎች ወደ ትክክለኛ መንገድ ወደ ህግ አግባብ እንዲመጡ የማድረግ ኃላፊነት ላይ የሁሉም ተሳትፎ ያስፈልጋል ማለት ነው። የጸጥታ አስከባሪው አቅም በፈቀደ መንገድ የአዲስ አበባ ፖሊስ ኮሚሽን ያለውን የሰው ኃይል ለማሰማራት ጥረት አድርጓል። በተለያየ ሌሎች ባለድርሻ አካላትንም አሰማርቶ በተለይ አሁን በታክሲ ተርሚናሎች በተለያዩ ቦታዎች ላይም እነዚህ ተራ አስከባሪ፣ የጫማ ማስዋብ ላይ ያሉ አካላቱን በተለያየ አይነት መንገድ የማሳተፍና ወንጀልን ከመከላከል አኳያ አስተዋጽኦ እንዲያደርጉ በጣም በርካታ ስራዎች ሰርተናል። በዚህም ብዙ ውጤቶች አግኝተናል ማለት ነው። ስለዚህ አሁንም እያየ ዝም የሚል ካለ ትንሽ አስቸጋሪ ነው። አስተሳሰብ እንትናችን መለወጥ መቻል አለ። ለህግ የበላይነት መረጋገጥ ለወሳኙ ማህበረሰቡ ነው፣ ማንም አይደለም ማለት ነው። መንግስት ሁሉም ቤት መድረስ ስለማይችል ማለት ነው። ወይም የፖሊስ አካላት ሁሉም ቦታ ላይ የጸጥታ አስከባሪ መቆም ስለማይችል ማለት ነው። ዞሮ ዞሮ የጸጥታ አስከባሪው ጋር የሚታዩ ችግሮች ካሉ ይሄን ለማረም ለማስተካከል ዝግጁ ነን። በተለይ የወንጀል ድርጊት እየተፈጸመ እያየ እየሰማ ዝም የሚል የሚያልፍ አካል ካለ በደረጃ በመረጃ ስልኮቻችን ያሳውቁን፣ በደረጃ እርምጃ እንወስዳለን። እንደዚህ አይነት የማይተባበር የተለያዩ አካላት የሚያደርግ አካል ካለ ማለት ነው። አብዛኛው የፖሊስ ኃይላችን ግን ሌት ተቀን 24 ሰዓት በሳምንት 7 ቀን የዚችን ከተማ ሰላምና ደህንነት ከሌሎች የጸጥታ ተቋማት ጋር በጋራ በመሆን፣ ከህዝባችን ጋር በጋራ በመሆን ሰላምና ጸጥታዋ እንዲረጋገጥ ህብረተሰቡን ከወንጀል ድርጊት ለመታደግ ሌት ተቀን የሚሰራ አካል ነው ማለት ነው። So exceptionally እንደዚህ አይነት ችግሮችም ካሉ፣ የፖሊስ አካላት ጋር የተለያዩ ችግሮች ካሉ በደረጃ ቢጠቁሙን እርምጃ እየወሰድን ማስተካከል እንችላለን። ነገር ግን ይሄን ችግር መፍታት የምንችለው ግን የወንጀል ችግሮችን መፍታት የምንችለው ህብረተሰባችን የነቃ ተሳትፎ ሲኖረው ነው። ያየውን፣ የሰማውን፣ የገመተውን እያንዳንዷን ነገር ለፖሊስ ዓይንና ጆሮ ሆኖ በጋራ መስራት ስንችል ይህን ችግር መቅረፍ የምንችልበት ሁኔታዎች ሊኖሩ ይችላሉ። ስለዚህ እንዳጠቃላይ አሁንም እነዚህ ህዝብ በሚበዛባቸው ቦታዎች ላይ ያሉትን ችግሮች በግልጽም ሆነ በስውር ጥበቃዎች የተለያዩ ስራዎች እየሰራን ያለ ነው አሁንም ከህዝብ ቅሬታ በመነሳት። ስለዚህ እርግጠኛ ነኝ የህዝቡ ተሳትፎ ደግሞ ከታከለበት በአጭር ጊዜ ውስጥ እነዚህን ችግሮች መፍታት የምንችልበት አግባብ ሊፈጠር ይችላል ማለት ነው።
መልካም። እሺ፣ ወደ ትራንስፖርቱ እንደገና እንመለስና ቀደም ሲል በትራንስፖርት ተደራጅተው ሰውን የሚሰርቁ፣ ግለሰቦችን የሚሰርቁ ነው ስናነሳ የነበረው። አሁን ላይ ግን በተለይ በምሽት አካባቢ ትራንስፖርቶች መኪና ራሱ እስከነነፍሱ እየተሰረቀ ነው ያሉ እና የተለያዩ ማታለያዎችን ይጠቀማሉ። ቀደም ሲል ኮማንደርም ሲያነሱት ነበረ። የተለያዩ አይነት አግባቦች፣ መልኮች አሏቸው ስርቆት ሲፈጸም ማለት ነው። ትራንስፖርቱን ወይም ደግሞ መኪናውን ራሱን ሲሰርቁም እንደዚህ አይነት መልኮችን ያያችሁ ይመስለኛል። እና ምን ይመስላል አንደኛው ነገር እናንተ ጋር ያለው ሪፖርትስ ምንድን ነው የሚለው፣ በተለይ ከዚህ ከሸዋሸዋ ባልተናነሰ ሰዎች ቅሬታቸውን እያሰሙ ነው ያሉት። የመንግስት መኪኖች ሳይቀሩ ሲሰረቁ እንደነበረ አንዳንድ መረጃዎች አሉን እና ያለው ነገር ምን ይመስላል የሚለውን እንየው። እንዴት ስንፍታው?
ጥሩ፣ እንግዲህ የትኛውም የወንጀል ድርጊትን ለመከላከል በተቋማችን በኩል የሚሰሩ በጣም ዘርፈ ብዙ የሆኑ ስራዎች ናቸው ያሉት። አንደኛውም ይሄ ነው። እንግዲህ በተለያዩ ሚዲያዎች ላይ እየቀረብን ህብረተሰቡ እንዴት ጥንቃቄ ማድረግ እንዳለበት የሚያስገነዝቡ የግንዛቤ ስራዎችን እንሰራለን። ትልቁ ችግር ምንድን ነው? የሚነገሩ የግንዛቤ ማስጨበጫ ስራዎችን ወደ ተግባር መቀየሩ ላይ አሁንም እጥረቶች አሉ። ብዙ ቦታዎች ላይ የምናየው ነገር ነው። በጣም በርካታ ሰዎች ተሽከርካሪዎቻቸውን ያለ ጥበቃ አቁመው የሚሄዱ አሉ። አንዳንዶቹ እንደውም ይሰረቅብኝ አይነት ይመስላል ቁልፍ ሁሉ ሰክተው የሚሄዱ አሉ። እውነት ለመናገር በቀላሉ በዚህ ወጣ ብለሽ ወደ ጥቁር አንበሳ ስትሄጂ ግራና ቀኝ ከጫፍ እስከ ጫፍ ተሽከርካሪ አለ። ጥበቃ ወይ አንድ ነው የሚኖረው። እሱም ወይ የሊስትሮ ስራ ላይ የተሰማራ ሰው ቢሰረቅም ባይሰረቅም በተጠያቂነት ልትይዥ የማትችይው አይነት ሰው ነው። አንዳንዶቹ ምንም ህጋዊ የመጠበቅ ፍቃድ ሳይኖራቸው ዝም ብለው እንጠብቃለን በሚል ብቻ የሚሰሩ አሉና አንዳንድ ጊዜ የሚፈጸሙ ወንጀሎች በራሳችንም አለማወቅ ወይም ግዴለሽነት የሚፈጸሙ የወንጀል ድርጊቶች ናቸው። እንዳልሽው ያም ሆነ ይህ ወንጀሎች ይፈጸማሉ። አንዳንዶቹ ወንጀሎች ደግሞ የሚገርምሽ የመኪና ወንጀሎች፣ የመኪና ስርቆት ወንጀሎች የመኪና እቃ ስርቆት ሲሆንና ተሽከርካሪዎቻቸው እቃዎቹ ተወስደውባቸው ተሽከርካሪው ራሱ በቁሙ የሚገኝበት ሁኔታ አለ። ለምሳሌ እዚህ ጋር የመኪና እቃ ስርቆት ሆኖ አንድ የተሰረቀ መኪና ወደ ክፍለ ከተማው እንዲመለስ ማለት መኪናው ተሰረቀ ነበር የተባለው፣ ግን የመኪና እቃው ነው የተሰረቀው። ይለያያል። መኪናውን ከነነፍሱ መስረቅና የተሽከርካሪውን አካል መስረቅ ይለያያል። እና መኪና የተሰረቀ ብለው ካመለከቱ በኋላ ተመልሶ ወደ ክፍለ ከተማው እንዲሄድ የተደረገበት ሁኔታ አለ። አንዳንዶቹ ደግሞ በተለይ ከመዝናኛ ጋር የሆነ ቦታ ላይ ያቆሙትና እንግዲህ በሞቅታ ፈረስ ከአንዱ ቤት ወደ አንዱ ቤት እየሄዱ እየሄዱ ይጠፋሉ እና በኋላ ላይ ከረጅም ቆይታ በኋላ ሲወጡ ተሽከርካሪዎቻቸውን የት እንዳቆሙ፣ በነገራችን ላይ ይሄ እስከ ማመልከት ድረስ ይደርሳል። አቤቱታው ይቀርብበታል። ተሽከርካሪ ጠፋ ይላሉ። በቃ ከዛ በኋላ እንግዲህ ልፋት የሚጠይቅ ስራ ነው። የተለያዩ አሰሳዎች ሲደረጉ ተሽከርካሪያቸውን ያቆሙት ፒያሳ ነው። እነሱ እየተዝናኑ ያሉት ብሔራዊ ቲያትር አካባቢ ነው። በዚህን ያህል ርቀት ተራርቀው የሚገኙና በኋላ ላይ የሚሰጣቸው ሁኔታ አለ። ያም ሲባል ተሽከርካሪዎች እየተሰረቁ አይደለም ማለት አይደለም። ተሽከርካሪዎች እየተሰረቁ ነው። ባለፈው 6 ወር ከተሰረቀው ተሽከርካሪ ወደ 68 አካባቢ ተሽከርካሪዎች የተገኙ ናቸው። 68 ተሽከርካሪዎች ተገኝተዋል። ያልተገኙ 38 አሉ ማለት ነው። አሁንም በወንጀል በአሰሳ ላይ ያሉ ፖሊስ ስራዎችን እየሰራ ነው ያለው። በነገራችን ላይ ተሽከርካሪዎቹ ከአዲስ አበባ ክልል ወደ ተለያዩ ክልሎችም እየሄዱ እዛ ድረስ እየተሄደም ከክልሎቹ ጋር በመነጋገር ተሽከርካሪዎቹ ወደ አዲስ አበባ የሚመጡበት ሁኔታ አለ። ፈጻሚው ታውቆ ወደ ምርመራ ወይም አቃቤ ሕግ ወደ 49 መዝገቦች እንዳሉ ነው መረጃው የሚያሳየው ማለት ነው። 49 መዝገቦች በዚህ አይነት የወንጀል ድርጊት ወደ አቃቤ ሕግ ተልኮ ክሱ እየታየ መሆኑን የሚያሳይ ነው። ቅድም ከነገርኩሽ ጋር በተገናኘ ከተሰረቀው መኪና ውስጥ ቴፕ፣ ጎማ፣ ክሪክ፣ መፍቻ ምናምን የተወሰደባቸው ደግሞ ወደ 40 ተሽከርካሪዎች እንዳሉ መረጃዎች ያሳያሉ። ቅድም ወዳልኩት ልመለስና እነዚህንም የወንጀል ድርጊቶች ለመከላከል ከፍተኛ የሆነ የጥንቃቄ መልእክቶች ሊተላለፉ ይገባል። ህብረተሰቡ ሊገነዘብ የሚገባው ነገር ቢኖር አንደኛ ወንጀሎቹ ከመፈጸማቸው በፊት አስቀድሞ የመከላከሉ ነገር እንደተጠበቀ ሆኖ ልክ ወንጀሎቹ እንደተፈጸሙ ደግሞ በግፊ ወደ ፖሊስ ጣቢያ ሄዶ መረጃ የሚሰጥ አለ። ወዲያውኑ መረጃዎች መሰጠት ያለባቸው። ይሄ ማለት ምን ማለት ነው? አንደኛ ንብረቶቹ ቶሎ የመገኘት እድል አላቸው። አንድ በሁለተኛ ደረጃ የፖሊስን ድካም የሚቀንሱ ናቸው። አንዳንዶቹ እኮ በሰው ግፊት ሰው መጥቶ እንዴት አታመለክት ምን ምን ተብሎ ነው ከሳምንት በኋላ ፖሊስ ጣቢያ መጥቶ እስከዛ ሰዓት ድረስ ተሽከርካሪው ወይ ተበታትኗል ማለት ነው፣ ወይ ወደ ክልል ሄዷል ማለት ነው። ስለዚህ ይሄን ወንጀል ለመከላከል አሁንም ቢሆን በእኛ በኩል ያለው ነገር በደንብ መፈተሽ መቻል አለበት። ፖሊስ የሚሰራቸው በጣም በርካታ ስራዎች አሉ። እነዚህን ስራዎች ህብረተሰቡ ማገዝ አለበት። አንዳንዱ መረጃ የመስጠት ነገር ነው። እንዳልኩሽ መረጃ በመስጠት በኩል ያለው ነገር እየደበዘዘ እየደበዘዘ የመጣበት ሁኔታ አለ። እሱን ለማሻሻል የሚሰሩ ስራዎች አሉ። እነዚህ ልናደርግ የምንችል ከሆነ በዚህም ዙሪያ እየተፈጸመ ያለው ወንጀልን ለመከላከል በጣም ቀላል ነው የሚል ሀሳብ ነው ያለኝ እኔ።
መልካም። እስቲ ካነሳናቸው ጠቅለል ያለ አንድ ጥያቄ ላንሳ።
ተጨማሪ ነገር ላንሳና በተለይ ከዚህ ከተሽከርካሪ ስርቆት ጋር ተያይዞ አሁን ቅድም ኮማንደር ማርቆስ እንዳለው ማህበረሰቡ አሁንም ማድረግ ያለበት የጥንቃቄ ጉድለቶች፣ አሁን እንግዲህ ወንጀል ፈጻሚ ምቹ ሁኔታ ነው የሚፈልገው።
እሺ።
አንድን ወንጀል ለመፈጸም የሆነ target የሚያደርገው ነገር ይኖራል። ከዛ በኋላ ምቹ ሁኔታ ነው የሚፈልገው። አሁን አንዳንድ example ማንሳት ይችላለን፣ ወይም ተሽከርካሪዎች የተሰረቁበትን ነገሮች ማለት ነው። አሁን አንድ case ነው የማስታውሰው፣ መኪናውን የሆነ ባንክ ፊት ለፊት አቆሙ። ከዛ በኋላ መኪና ውስጥ በጣም በርካታ ቁጥር ያለው ገንዘብ፣ ዶላር ምናምን አስቀምጠዋል። ይሄ target ነው ማለት ነው። ለወንጀል ፈጻሚዎቹ የሆነ target ሆነዋል፣ ተከታትለዋቸዋል። ከዛ በኋላ ባንክ ገቡ። ባንክ ላይ የሆነ ነገር ሲጽፉ ቁልፋቸውን የሆነ ጠረጴዛ ላይ ያስቀመጡ። ከዛ በኋላ ቀስ ብሎ ተከታትለው ቁልፉን ወሰዱ፣ መኪናውን ይዘው ሄዱ። ለምሳሌ ይሄ ያለ እንደዚህ አይነት gap ኦች አሉ ማለት ነው። የጥንቃቄ ጉድለቶች አሁን ቅድም እንዳለው ወይ ሱፐር ማርኬት የሆነ ቦታ ላይ እቃ ለመግዛት ሲገባ ቁልፍ ትቶ ዝም ብሎ በእንትን መግባት፣ እንደገና ደግሞ አንዳንድ ቦታዎች ላይ ጥበቃዎች ራሱ እነዚህ የጥበቃ ላይ ያሉ አካላት ከሌቦች ጋር በመመሳጠር ተሽከርካሪን የማሰረቅ ነገሮች፣ እነዚህ ጥበቃዎች በቂ ዋስ ያለመጥራት፣ በተለይ እነዚህ private security company የምንላቸው እነዚህ የግል ጥበቃ ኤጀንሲዎች exceptionally አንዳንድ ቦታዎች ላይ እንደዚህ አይነት ነገሮች ያጋጥማሉ። So እንደዚህ አይነት gap ኦች ማለት ወንጀል ፈጻሚዎች gap ኦቻችንን አይተው ያንን gap ነው የሚጠቀሙት ማለት ነው። ስለዚህ ያንን ነገሮች ህብረተሰቡ በጣም ግንዛቤ ሊያደርግ እንትን ሊጨብጥ ይገባል። ሌላው መኪናን ዝም ብሎ አሁን ለምሳሌ parking ኦች ካሉ parking ቦታ ላይ safe የሆኑ ቦታዎች አሉ። አሁን ለምሳሌ እንደ መስቀል አደባባይ ላይ በጣም secured የሆነ በካሜራ የተደገፈ ቦታ ነው። ግን እዛ ቦታ ላይ ተሽከርካሪ አይቆምም። ግን መሀል አይታችሁ ከሆነ ስቴዲየም ዙሪያ፣ ሌሎች ቦታዎች ላይ ለትራፊክ መጨናነቅ ምክንያት ሆነው ውጭ ላይ ይቆማሉ።
እና ከዛ ቦታ ላይ በተለያየ አይነት መንገድ ያለ ጥበቃ የተለያየ ቦታ ላይ ይተዋል፣ መኪና ይሰራል። እዛ ግን safe የሆነ ቦታ አለ። አሁን በቀላሉ ማለት ነው በጣም በርካታ ቁጥር ያለው ተሽከርካሪ ማቆም የሚችልበት ቦታ አለ። So ማየት ያለብን እኛም እያንዳንዱ ዜጋ በራሱ ላይ ወደፊት ሊያመጣበት የሚችለውን ኪሳራን forecast እያደረግን መሄድ መቻል አለብን። በተለያየ አይነት መንገድ ጉዳቱና ጥቅሙን እያየን የት ቦታ ብናቆም safe ይሆናል። ጠባቂዎች በተለያዩ ቦታዎች ላይ ጠባቂዎች አሉ። ለነዚህ በግልጽ መንገድ ጠባቂዎችም ደግሞ ያን መኪና ማን እንዳቆመም በግልጽ የሚለዩበትም አግባብ አለ። አሁን አንዳንድ ቦሌ አካባቢ ላይ ማን አንድ ተሽከርካሪ ሲያቆም የሆነች መለያ ነገር ይሰጣሉ። ከዛ በኋላ ሲመጣ ያ ነው አይደለም የሚለው አረጋግጦ ያን ተሽከርካሪ ይሰጣሉ። So በየአካባቢው ላይ ያሉት ማለት የህብረተሰቡ ግንዛቤ የንቃተ ህሊና ሁኔታ በጣም በጣም ትኩረት መሰራት አለበት። ሌላው አሁን ተሽከርካሪዎች በተለያየ አይነት መንገድ ከከተማ ውጭ የሚወጡበት ሁኔታዎች ይኖራሉ። ሰሌዳ ለውጦ ለእኛም ለምርመራ ለ investigation challenge የሚሆኑ ነገሮች አሉ። አንዳንድ ቦታዎች ላይ የሰሌዳ አሰጣጣችን የተለያዩ ነገሮችን መፈተሽ መቻል፣ ዘመናዊ ቴክኖሎጂ የተላበሰ ሊሆን ይገባል። የመረጃ መለዋወጫ ስርዓታችን አሁን ለምሳሌ ሊብሬ ሲሰጥ፣ የተለያዩ ሰሌዳ ሲወጣ የመሳሰሉትም ነገሮች ለፖሊስ investigation አንዳንድ ጊዜ impact የሚሆኑበት ሁኔታዎች አሉ። እነዚህ የተሰረቁ ተሽከርካሪዎችን ለማግኘት በጣም challenge የሚሆኑ ሁኔታዎች ስላሉ አንዳንድ ጊዜ አሁን በቅርብ ጊዜ በተደረጉ ምርመራዎችም እኮ በአንድ ወር ባልሞላ ጊዜ ውስጥ ከ10 በላይ ተሽከርካሪዎችን በቁጥጥር ስር ለማዋል ተሞክሯል። ከዚህ መሀል መኪናዎች exceptionally እንደዚህ ታርደው የተገኙ ተሽከርካሪዎች አሉ በተለያየ አይነት መንገድ። ስለዚህ ምንድነው የወንጀል አፈጻጸሙ ዘዴ በተለያየ አይነት መንገድ እየረቀቀ ስለሆነ ዞሮ ዞሮ ማህበረሰቡ የግንዛቤ ስራ ላይ ማለት ጥንቃቄ ማድረግ ላይ ለወንጀል ፈጻሚዎች ምቹ ሁኔታን መዝጋት መቻል ያስፈልጋል ማለት ነው። ያ ሲሆን ቅድም መረጃ በመስጠት በተለያየ አይነት መንገድ መተባበር ከቻለንም ይህንንም ወንጀል በቁጥጥር ስር ማዋል የሚቻልበት ሁኔታዎች ሊፈጠሩ ይችላሉ። ዞሮ ዞሮ ለዚህ ስራ ሌሎች ባለድርሻ አካላትም ጭምር ማሳተፍና ትኩረት የሚፈልጉ በጣም በርካታ ነገሮች አሉ። እዛ ላይ መስራት ከቻለን አሁን ቅድም የገለጸው ማርቆስ የገለጸው data የ6 ወር ላይ ነው። አሁን በጣም በርካታ ቁጥር ያላቸውም ተሽከርካሪዎች በምርመራ ክፍሎቻችን እና በክትትሎቻችን አማካኝነት በጣም በርካታ ቁጥር ያላቸው ተሽከርካሪዎችም ከዛ በኋላ በቁጥጥር ስር የዋሉበት፣ ተጠርጣሪዎችንም ጭምር በቁጥጥር ስር አድርገን ለሕግ የማቅረብ ስራዎች እየሰራን ያለንበት ሁኔታ ነው ያለው። ነገር ግን ዋናው መሰረታዊ ነገር ግን proactive የሆነ ቅድመ መከላከል ላይ ህብረተሰቡን ንቃተ ህሊናው መዳበር መቻል ይኖርበታል። በተለያየ አይነት መንገድ ንብረትን ዝም ብለን ያለ ጠባቂ ያለ ተለያዩ ነገሮች መተው ብዙ impact እንዳለው በመረዳት የጥንቃቄው ላይ ግን መስራት ከተቻለና መሳተፍ ከተቻለ ብዙ ለውጦችን ማምጣት ይቻላል ማለት ነው።
መልካም፣ አንድ ስልክ አለን፣ እሱን አስተናግደን ሌሎች ጥያቄዎች እናነሳለን። በተለይ እናንተም ለማህበረሰቡ የምትነግሩት ነገር እንዳለ ይሰማኛል። እኔ ግን በዚህ መሀል አንድ ጥያቄ ማንሳት የምፈልገው ምናልባት ለፖሊስ ማመልከት በቸልተኝነት መጀመሪያ ገንዘብን የትም መጣል፣ ቅድም ኮማንደር ሲያነሱት እንደነበረው ማለት ነው። ለመዝናናት የሆነ ቦታ ሄደው እስከ ጫፍ ድረስ ከሄዱ በኋላ ተመልሶ ንብረቴ ብሎ ይሄ አንድ እንደ እንዝህላልነት ልናየው እንችላለን። ከዛም ውጪ በደንብ ጥንቃቄ አለማድረግ፣ ከዛም አልፎ ደግሞ ችግሮች ሲደርሱ ለፖሊስ በአግባቡና በሰዓቱ ሪፖርት አለማድረግ ምንድን ነው ችግሩ? ማህበረሰቡ ላይ ለምንድን ነው በዚህ ደረጃ ቸልተኝነት የተፈጠረው? ፖሊስን አላመነም ወይ የሚሉ ጥያቄዎችን መመለስ ያስፈልጋል። ለማንኛውም ስልኩን እንቀበል። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልኝ።
አቤት አቤት፣ ሀብታሙ እባላለሁ።
ጤና ይስጥልኝ። ማን ልበል?
ሀብታሙ እባላለሁ።
ሀብታሙ ከየት አካባቢ ነው?
ከይርጋጨፌ።
እሺ ሀብታሙ፣ ጥያቄዎትን እስቲ ያንሱ።
እሺ፣ ከይርጋጨፌ። አዎ፣ እኔ በሆነ አጋጣሚ አዲስ አበባ ለትምህርት ጉዳይ father ይዞኝ ሄዶ
እሺ አቶ ሀብታሙ ምን ያደርጋሉ መሰሎት? ቴሌቪዥን ወይ ደግሞ ሬዲዮ ቢያጠፉ ጥሩ ነው።
አዎ፣ አጥፍቼዋለሁ። የኔን ግን መንገድ ዳር ስለሆንኩ ነው አጋጣሚ የማይሰማው።
ጥሩ፣ አሁን መቀጠል ይችላሉ።
አዎ፣ እና እኔ ለትምህርት ጉዳይ father ይዞኝ ሄዶ አጋጣሚ እንግዳም ነበርኩኝ።
እሺ
እና በሆነ አጋጣሚ ከጓደኛዬ ላይ ስልክ ተወስዶበት ነበር።
ይሰማችኋል? እሺ አቶ ሀብታሙ ለመደማመጥ አልተመቸም ወይ መልሰው ቢደውሉልን ጥሩ። ሌሎች ተመልካቾቻችን በስልክ መስመሮቻችን እየደወላችሁ ሀሳብ አስተያየቶቻችሁን እንደዚሁም ደግሞ በአዲስ አበባ ከተማ በስርቆት ወንጀል ላይ የተሰማሩ አጠቃላይ በማህበራዊ የኑሮ ሂደት ውስጥ አስቸጋሪና ፈተና የሆኑ ጥያቄዎችን መረጃዎችንም እንደዚሁ ለባለሙያዎቹ እየነገራችሁ መፍትሄ የምናገኝበትን መንገድ እንድናመቻች በዚሁ ማንሳት እንፈልጋለን። መልካም ጊዜ ከኛ ጋር ጥሩ ቆይታ ይሆንልን። ወደ ኮማንደር እመጣለሁ። ቀደም ሲል ማንሳት የፈለግኩት ጥያቄ ግልጽ ነው ብዬ አስባለሁ። እንደዚህ በዚህ ደረጃ ህዝቡ በተለይ ወደ አንደኛ ቸልተኝነቱን ማንሳት እንችላለን። ምክንያቱም ከጊዜ ወደ ጊዜ የህዝቡን ብዛት ማየት እንችላለን። የስርቆት ወንጀሎች ከብዙ ነገር አንጻር በጣም ውስብስብና አስቸጋሪ እየሆኑ መምጣታቸውን መገንዘብ ያስፈልጋል። ከዛ ባሻገር ግን ወንጀሉ ከተፈጸመ በኋላ ወይም ስርቆት ከተፈጸመ በኋላ ወደ ፖሊስ በዚህ ደረጃ ቸልተኝነቱ ወይም መረጃውን በአግባብ አለማቅረቡም ሌላ ፈተና እንደሆነ ህዝቡም ላይ እናንተም ላይ ቅሬታ እንደሚፈጥር ግልጽ ነው። ስለዚህ ለምንድን ነው ይሄ እየሆነ ያለው የሚለውን ማንሳት ብንችል።
በነገራችን ላይ በጣም በርከት ያለው የከተማችን ነዋሪ ከፖሊስ ጋር እጅና ጓንት ሆኖ እንደሚሰራ ምንም ጥያቄ የለውም። ለዚህ ማሳያው ደግሞ ሌላ ነገር ማንሳት ሳያስፈልግ የከተማችን ሰላምና ደህንነት መረጋገጡ ብቻውን በቂ ማሳያ ነው። አብዛኛው የህብረተሰብ ክፍል ከፖሊስ ጋር ጥሩ ግንኙነት አለው። ባለፈውም ከወቅታዊ ሁኔታ ጋር በተገናኘ ምናልባት አንቺንም ነክቶሽ ሊሆን ይችላል። ዱላ ይዘሽ አልወጣሽም? አካባቢሽ ላይ ጥበቃ ላይ አይደል?
ያ ማምሻውን ስንጠብቅ የነበረ ጊዜ እውነት ነው፣ እውነት ነው።
ሁላችንም ሁሉም ለምሳሌ እኔ ወደ ሰፈሬ ስገባ ተፈትሼ ነው የምገባው።
አዎ
እስከዚህ ደረጃ ድረስ ከፖሊስ ጋር የዚህን ያህል ቅርበት ቁርኝት አለው ህብረተሰቡ። አልፎ አልፎ ግን በአንዳንድ የማህበረሰቡ ክፍሎች ላይ ያልሽው ችግሮች በስፋት አለ። በእርግጥ ሰፊ የሆነ ጥናት የሚጠይቅ ይመስለኛል።
እውነት ነው።
አንዳንዱ ግን የሚመስለኝ ምንድን ነው አስቀድሞ መስነፍ ነው። አስቀድሞ መስነፍ፣ ወደ ፖሊስ ጣቢያ ገና ሄጄ አስመዝግቤ እንደዚህ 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 የሚሉ ነገሮች ናቸው።
ገና አመልክቼ ገና እዛ ሄጄ በጣም
አዎ እንደዚህ እንደዚህ ነገሮች ናቸው። እነዚህ ነገሮች ይመስሉኛል። እንግዲህ ዝም ብዬ እንደ ግለሰብ በእርግጥ ጥናት የሚያስፈልገው ነገር ይመስለኛል። ወይንም አንዱ ከአንዱ ጋር ሲነጋገር አንዱ ለአንዱ የሚሰጠው ነገር ተስፋ አስቆርጦት በቃ ባልሄድ ይሻለኛል ብሎ እንዲል ያደርገውና ሊቀር ይችል ካልሆነ በስተቀረ በደንብ ጥናት መደረግ ያለበት ይመስለኛል። ዞሮ ዞሮ ግን ህብረተሰባችን አንድ መገንዘብ የሚፈልገው ነገር ካለ ቅድም ወዳልኩት ነገር ስመለስ ቶሎ አንድ ነገር ሳይቃጠል በቅጠል ነው ከመፈጸሙ አስቀድሞ መከላከሉ ነገር እንደተጠበቀ ሆኖ ግን አይፈጸምም አይባልምና ሲፈጸም ግን ኃላፊነቱን ይወጣ፣ ኃላፊነቱን ይወጣ፣ ቶሎ ለፖሊስ ያሳውቅ። ቢችል በአካልና በስልክ ይለያያል። አንዳንድ ጊዜ ለምሳሌ በግል ስልኬ ሁሉ አንዳንድ ትራንስፖርት አካባቢ ላይ ችግር የተፈጠረባቸው ሰዎች ይደውሉልኝና ስልካቸውን መዝግቤ ለመረጃው ላስተላልፍ ነው ስልካችሁን ስል አአ no no አትስጥ ስልኬን ይላሉ። እነሱ ላይ ነው ችግሩ የተፈጠረው። ምናልባት ረዳቱ ወይ ሾፌሩ አስቸግሯቸው ነው ለእኔ የደወሉልኝ የሚያውቁኝ ሰዎች። መልሼ ስልካቸውን ለሚመለከተው ክፍል አሳውቄ ልሰጥ ነው ስል ማስፈቀድ ስላለብኝ no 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 ስልኬንማ እንዳትሰጥ ይላሉ። እኔ ፖሊስ ምን ያደርጋል ስልካችሁን፣ ዞሮ ዞሮ የእናንተን ችግር ለመፍታት ነው የሚል ነገር አለና ብቻ አንድ ግልጽ ያልሆነ ለእኔም ራሱ ግራ የሚገባኝ ነገር አለ።
ትክክል ነህ።
ግን ህብረተሰቡ መረዳት የሚገባው ነገር ቢኖር አንደኛ የፖሊስን ስራ በጣም ማቅለል ነው የሚሆነው። ቢሆንም ባይሆንም ደግሞ ንብረታቸው ቶሎ የመገኘት እድሉ በጣም ሰፊ ነው የሚሆነው። ቢቻል አንዳንድ ጊዜ እኮ ገንዘብ ይጠፋና ወዲያውኑ immediately መረጃው ሲሰጥ በፖሊስ በሚሰራቸው ስራዎች ገንዘቡ 5 ሳንቲ ሳይጎድል የሚያዝበት በጣም በርካታ case ኦች አሉ። ገንዘቡ 5 ሳንቲ ሳይጎድል እኮ ነው። ገንዘብ ጠፍቶ ግን ከሳምንት በኋላ ማመልከቻ ወይንም ሄደሽ ሪፖርት ብታደርጊ ገንዘቡን ልታገኝ የምትችልበት እድል በጣም ደካማ ነው የሚሆነው እና በዚህ ደረጃ ህብረተሰቡ ተገንዝቦ ኃላፊነቱን ይወጣ። ምናልባት ኃላፊነቱን ከተወጣ በኋላ የሚፈጠር ችግር ካለ ፖሊስን ቢወቅስ በጣም አሪፍ ነው። ያንን ትክክል ነው የሚሆነው።
ትክክል።
ትክክለኛው ማካሄድ ያ ነው የሚሆነው። ግን አስቀድሞ ቤት ሆኖ አይ ገና ለገና በሚል ስንፈት ወደኋላ ከቀረ እና ንብረት የተዘረፈብኝ የሚል ነገር የማንሳቱ ነገር ብዙ ተቀባይነት ያለው መስሎ ስለማይሰማኝ መረጃዎችን ቶሎ ለፖሊስ ወዲያውኑ የመስጠቱ ነገር እኔ ጠንካራ ልምድ አድርገ ነው ብንይዝ የሚል ሀሳብ ነው ያለኝ።
ጥሩ መልካም፣ ጥሩ ጥሩ ነጥቦች እያነሳን ነው። ሌላኛው ከዚህ በአዲስ አበባ ከተማ ወሳኝ ጉዳይ የሆነው አሁን ላይ ብዙ የአካባቢውን ወይም ደግሞ የከተማውን ነዋሪ ሆድ እያስባሰ ያለው ምናልባትም ከመንግስት ጋር በተለይ ደግሞ ከፖሊስም ጋር ልዩነቶች ሊፈጥሩ እንደሚችሉ ምልክቶች ያሳየን አንድ ነገር አለ። ለምሳሌ ሰዎች ከመሀል ከተማ ወደ ጫፍ በተለይ በተለያየ ኮንዶሚኒየም site ኦች ላይ የመኖር ፍላጎት ይኖራቸውና እቃቸውን ጭነው ይንቀሳቀሳሉ። በዚህ ጊዜ እየተፈጠሩ ያሉ አምባጓሮዎች ከባድና ከፍተኛ እንደሆኑ መረጃዎች ያመለክታሉ። እናንተ ጋር ያለው መረጃ ምን ይመስላል በአጠቃላይ የሚለውን እናንሳና አንዳንድ ምሳሌዎች እየጠቀስንም ማውራት እንችላለን። ጫኝና አውራጆች በሚጭኑት ወይም ደግሞ ቤት ተከራይቶ ከአንድ ቦታ ወደ አንድ ቦታ የተንቀሳቀሰውን ግለሰብ ዋጋ ይቆርጡለታል። እኔ ካልሆንኩኝ አንተ ልታወርድ አትችልም፣ ከቤተሰቡ ጋር ላውረድ ቢል መብት አይኖረውም። እንደዚሁም ሌሎች አምባጓሮች ውስጥ ገብተው ጭቅጭቅና ጸብ እየተፈጠሩ ስለመሆናቸው ማሳያዎችም አሉና ይሄ እንዴት ነው የምትመለከቱት? ያለውስ ነገር አጠቃላይ ምን ይመስላል የሚለውም ባይም ብናየው ደስ ይላል።
ጥሩ ጥያቄ ነው። ዞሮ ዞሮ ቅድም እንዳልኩት በከተማችን በ6 ወር አጠቃላይ ግምገማችንም ህዝብ ፊት ስናቀርብ እንዲሁም በከተማ ደረጃ ከተማ አስተዳደሩ ባደረገው ውይይትም ላይ አንዱ ከተነሱት ችግሮች መካከል አንዱ እና መሰረታዊ ከዚህ ከጫኝና አውራጅ ጋር የተያያዘ ችግር ነው። ይሄ ተጨባጭ ያለ በከተማችን ውስጥ ያሉ ችግሮች ናቸው። ዞሮ ዞሮ እንግዲህ ይህን ችግር እነዚህ ጫኝና አውራጅ ላይ የተደራጁ አካላቶች እንግዲህ ብዙ መልክ አላቸው። ብዙ መልክ ህጋዊ ሆነው የተደራጁ አካላቶች አሉ። በህገ ወጥ መንገድ በራሳቸው ጊዜ የተደራጁ አካላቶች አሉ። በተለያየ አይነት መንገድ በየአካባቢው ላይ እነዚህ ጫኝና አውራጅ ነን እያሉ የተለያዩ አደረጃጀቶች አሉ በከተማችን ውስጥ ማለት ነው። So መጀመሪያ እነዚህን ይህን ችግር ከስር መሰረቱ ለመፍታት እንግዲህ የትኞቹ ህጋዊ ናቸው፣ የትኞቹ ህገ ወጥ ናቸው፣ ይሄ detail የሆኑ ጥናቶች ይፈልጋል። አጠቃላይ በከተማ ደረጃ ማለት ነው። በተለይ ዳር ዳር ባሉት ነገሮች ላይ ማለት ነው። ነገር ግን ይሄ እንደተጠበቀ ሆኖ ግን እኛ እንደ አዲስ አበባ ፖሊስ ኮሚሽን ይሄን የህብረተሰቡን ጥያቄ ለመመለስ በተለያየ አይነት መንገድ ስራዎችን ሰርተናል ማለት ነው። በተለይ ይሄንን በአነስተኛና ጥቃቅን በየወረዳው ከሚገኙ አነስተኛና ጥቃቅን ነው የሚያደራጇቸው። ከነዚህ አካላት ጋር ሆነን በየአካባቢ ላይ የማወያየት፣ ህብረተሰቡን በተለያየ አይነት መንገድ ውስጥ ህገወጥ ተግባር እንዳይፈጽሙ ከማድረግ አኳያ ግንዛቤ መፍጠር የመሳሰሉ ስራዎች ተሰርተዋል በተለያየ ጊዜ ማለት ነው። ነገር ግን ከዚህ ውጪ በዘለለ ደግሞ ይሄን አፈንግጠው የተለያዩ ችግሮችን የሚፈጥሩ አካላቶች ላይ ግን ህጋዊ እርምጃዎችን የመሰሉ ስራዎች ተሰርተዋል በከተማ ደረጃ ማለት ነው። በተለይ በአዲስ አበባ ዳር ዳር ላይ ባሉ ክፍለ ከተሞች እንደ ንፋስ ስልክ፣ እንደ ለሚ ኩራ፣ እንደ ቦሌ፣ እንደ አቃቂ የመሳሰሉ፣ እንደ የካ የመሳሰሉ ዳር ዳር ላይ ያሉ ክፍለ ከተሞች ላይ በተገቢ መንገድ ህብረተሰቡን በተለያየ አይነት መንገድ እንደዚህ የሚያማርሩ አካላቶችን በመለየት መዝገብ በማደራጀትም ጭምር በህጋዊ አግባብ እስከ 2 ዓመት ድረስ የሚደርስ ጽኑ እስራት እንዲቀጡ የተደረገበት ሁኔታዎች አሉ። በተለይ ጫፍ የወጣ ድርጊት የፈጸሙትን ማለት ነው። ዞሮ ዞሮ አሁን እዚህ ጋር ያለው ችግር ምንድን ነው? ህብረተሰቡ አሁንም ከፖሊስ ጋር ያለው ግንኙነት እንደዚህ አይነት ነገር በሚያደርግበት ጊዜ እንደዚህ አይነት ነገሮች ሲያጋጥሙት ለፖሊስ የመጠቆም ባህሉ በጣም ደካማ ነው። አሁን ችግሩ እዛ ጋር ነው ያለው ማለት ነው። ስለዚህ በቅርብ ለፖሊስ የሚጠቁሙበት ሁኔታዎች ቢኖር ይሄንን ህግ የማስከበር ኃላፊነት አለብን ማለት ነው። ማንም ሰው ከፍላጎቱ ውጭ ንብረቱን ማንም ሰው ወጥቶ በፈለገው ዋጋ ይሄን አድርግ መባል መቻል የለበትም። ይሄ ህገ መንግስታዊ መብቱን የሚጥስ ነገርን በአቅራቢያው ላሉት የፖሊስ አካላቶች የማሳወቅ ልምዱ ማዳበር መቻል ይኖርበታል ማለት ነው። እንደዚህ አይነት ነገሮች ካሉ እኛም እንደዚህ አይነት challenge ኦች የሚገጥም ከሆነ ቀድሞ ካሳወቀን ቦታው ላይ ሆነን ያሉትን ነገሮች manage ማድረግ የምንችልበት አግባቦችም አሉ። በየአካባቢ ላይ በተለይ በ community policing መዋቅሮቻችን፣ በወንጀል መከላከል መዋቅሮቻችን ቦታው ላይ ደርሰን እንደዚህ አይነት ወጣ ያለ ድርጊት የሚፈጽሙ አካላቶች ካሉ ይሄን እርምጃ እስከ መውሰድ ድረስ እንሄዳለን። እስከ ወንጀል መዝገብ ጭምር አጣርተን ለህግ የማቅረብ ስራዎች ማለት ነው። ከዚህ ጎን ለጎን ግን balance ኡን መጠበቅ መቻል የሚኖርብን ምንድን ነው? ጥሩ ስራ ደግሞ የሚሰሩ የጫኝና አውራጅ አካላቶች ደግሞ አሉ። በተለይ በህግ ማስከበሩም ሆነ በማንኛውም ጊዜ ላይ ህገወጥ ተግባራትን ለይተው በተለይ የጦር መሳሪያን ጥይትን ጭምር በሚጭኑት በሚያወርዱበት ጊዜ የሚያዩትን ነገሮች ለጸጥታ አስከባሪ በማሳወቅ በቁጥጥር ስር በጣም የዋሉ በጣም በርካታ የሆኑ የጦር መሳሪያ ጥይቶች አሉ። አንዳንድ አካባቢ ደግሞ ሳያስከፍሉም ጭምር የሚያወርዱ አካላቶችም አሉ። በቃ ከሌሎት የሎትም ብለው የሚተው አካላቶችም ያጋጥማሉ። አንድ exceptionally ማለት ነው። ያን ያህል ደግሞ እንደዚህ ወጣ ያለ extraordinary የሆነ አይነት ህገወጥ ተግባር የሚፈጽሙ አካላቶች አሉ ማለት ነው። ስለዚህ እነዚህ ላይ በተለያየ አይነት መንገድ እርምጃ የመውሰድ ስራዎችን መስራት መቻል እየሰራን ያለ ነው። አሁንም ቀጣይም ይህን እርምጃ አሁን በተለይ አንዱ issue ዋችን በተለይ ከዚህ ከህዝቡ ጥያቄ አንጻር እዚህ ላይ ትኩረት አድርገን እየሰራን ያለናቸው በጣም በርካታ ተግባራቶች አሉ ማለት ነው። ስለዚህ እነዚህ የተደራጁ አካላትን በተገቢ መንገድ ለይቶ እንዲሁም አንዳንድ አካባቢ ላይ ምንድን ነው ያደረጉት፣ በተለይ በ community policing መዋቅራችን የገለልተኛ አማካሪ ቡድን አባላት አካባቢው ላይ የዋጋ fix አድርገው ህብረተሰቡ የሚስማማበትን ዋጋ fix አድርገው ማለት ወስነው እዛ ላይ ያንን ስራ እንዲሰሩ የሚያደርጉም አካላቶች አሉ። አንዳንድ ቦታዎች ላይ እንደ ቦሌ ክፍለ ከተማ አካባቢ፣ እንደ አራብሳ አካባቢ ላይ አንዳንድ ቦታዎች ላይ እንደዚህ አይነት ስራዎች የሚሰሩ አካላቶች አሉ። እንደ አቃቂ አካባቢ፣ ወደ ኮዬ በመሳሰሉት ቦታዎች ላይ እንደዚህ አይነት ስራዎች አንዳንድ ቦታዎች ላይ እየተሰሩ ያሉበት ሁኔታዎች አሉ ማለት ነው። ስለዚህ ይሄ ምንድን ነው፣ ከግለሰቡ ፍቃድ ውጭ የሆኑ ነገሮች ካሉ ህገወጥነት ነው። በቃ በዚህ ጉዳይ ላይ ምንም አይነት መደራደር የሚያስፈልግበት ምንም ነገር የለም ማለት ነው። ለህግ አስከባሪው አካል ማሳወቅ፣ ህግ አስከባሪው አካል ይሄንን ቀርቦ ምላሽ የማይሰጥም ከሆነ በደረጃ የማሳወቅ ባህላችን ማዳበር አለብን ማለት ነው።
አቅራቢያ ያለው የጸጥታ አስከባሪ ይህንን በጉልበት በኃይል ይህን ተግባር የሚፈጽሙ አካላትን እያየ ዝም የሚያለ አካላትም ካለ በደረጃ ማሳወቅ እና እርምጃ እንዲወሰድ የማድረግ ስራዎችን መስራት መቻል ያስፈልጋል ማለት ነው። ስለዚህ እዚህ ላይም በትኩረት የትኩረት አቅጣጫችን አድርገን በትኩረት እየሰራን ያለንበት ሁኔታ ነው ያለው እንደ አዲስ አበባ ፖሊስ ኮሚሽን ማለት ነው።
መልካም፣ እንግዲህ ከዚህ ጋር ተያይዞ እኛ ጋር እየመጡ የነበሩ ጥያቄዎች እና መረጃዎች ሰዎች በጣም እንደተቸገሩ፣ ከቦታ ቦታ እቃ ማዘዋወር፣ በዚህም ምክንያት ሌሊት ላይ ለማዘዋወር እንደሚሞክሩ፣ እንዳልኩት ቀደም ሲልም አምባጓሮ በመፍጠር እንደገና ይሄን ያህል በዚች እቃ ይሄን ያህል ትከፍላለህ፣ ያልተገመተ ከትንሹ 5,000 ብር እስከ 25,000 ብር የሚጠይቁ፣ ምናልባትም አንዳንዴ እቃውን አውርሰን ብንሄድ የተሻለ ነው፣ በዛ ገንዘብ መግዛት እንችላለን የሚሉ ብሶቶችን ሲነግሩና የነበረውና ይሄንን ተደራጅተናል በሚል ልባስ ይሄንን ያለማድረግ መብት እንዳላቸው እኔ አጽንኦት ሰጥተው ለሕዝቡ እንዲነግሩልኝ ነው በዋናነት የምፈልገው እና ከዚህ ጋር ደግመን ብናነሳው ደስ ይለኛል።
ይሄን በተመለከተ ማንኛውም የከተማችን ነዋሪ እንደዚህ አይነት ከራሱ ፍላጎት ውጪ አስገድዶ ንብረቱን አወርዳለሁ ይህን ያህል ገንዘብ ካልከፈልክ ብሎ የሚያስገድደው አካል መኖር መቻል የለበትም። ካለ በደረጃ ያሳውቀን፣ እርምጃ እንወስዳለን። አራት ነጥብ በቃ ምንም እንትን በአቅራቢያ ያለ የፖሊስ የወንጀል መከላከል አባል የ community policing structure ላይ የፖሊስ አካላቶች አሉ፣ ያሳውቁን።
ተስማሙ ነው የሚሉ አሉ። ለምሳሌ ለምን እኛም የመጀመሪያው ጥያቄያችን አሁን እንዲህ አይነት ችግሮች ካሉ ለምንድን ነው ፖሊስ ማያውቀውና ፖሊስ መፍትሄ ማይሰጠው? ምክንያቱም ይሄ ከህገ መንግስትም ውጭ ነው። ከኢትዮጵያ የወንጀለኛ መቅጫ ህግ አንጻርም በጣም ከፍተኛ ወንጀል ስለሆነ ሰዎች የእቃቸውን የማዘዋወር የንብረታቸው ባለቤት ስለሆኑ ይሄንን ፈቃድ መስጠት አያስፈልግም። በስምምነት ስራው እንዲሰራ ነው የሚያስገድደው ህጉም የሚለውን ነገር ስናነሳ ለፖሊስ ባመለከትን ጊዜ ተስማምታችሁ አውርዱ፣ ምላሽ የሚሰጠን የለም እንደዚህ የሚሉ ተስፋ አስቆራጭ ምላሾች እንደተገኙ ይነገራል። በእናንተ በኩል ምናልባት አንዳንድ ሰዎች ችግር አይፈጥሩም ብለን መደምደም ስለማንችል ምንድን ነው ያለው ነገር የሚለው?
እኛ አሁን ምንድን ነው አሁንም black and white አራት ነጥብ መታወቅ ያለበት ነገር ማንኛውም ዜጋ ንብረቱን ከቦታ ቦታ የማንቀሳቀስ መብት አለው፣ ህጋዊ ንብረቱን። እዚህ ቦታ ላይ በኃይል እና በጉልበት ይሄን ችግር እፈጥራለሁ የሚል አካል ካለ ያሳውቃል፣ በደረጃ ማለት ነው። እዛ ቦታ ላይ ቀርቦ response የማያደርግ ምላሽ የማይሰጥ የጸጥታ አስከባሪም ካለ responsible ተጠያቂ ነው። በቃ እንጠይቃለን በደረጃ ማለት ነው። ስለዚህ ታች ህብረተሰቡ ይሄን በግልጽ መገንዘብ መቻል አለበት። ተስማሙ ወዘተ ወዘተ። በእርግጥ እንደዚህ አይነት ነገሮች የሁለት ፓርቲ ስምምነት ነው፣ የኮንትራት ነገር ነው የሚሆነው።
ትክክል ነው።
ካልፈለገ አልፈለገም በቃ። ስለዚህ እሱ በሚፈልገው መንገድ አማራጭ ያንን ንብረቱን የማውረድ የመጫን መብት አለው ማለት ነው፣ ይሄ ግለሰብ ማለት ነው። ከዚህ ውጭ ባለው ነገር ላይ ግን እኔ ይሄን ካላደረግኩ ብሎ በኃይል አስገድዶ የተለያዩ ነገሮች የሚያደርግ ካለ ተጠያቂ የሚሆንበት ስርዓት ስላለን እኛ በዲሲፕሊንም በህግ አግባብም በደረጃ ያሳውቁን፣ በዛ አግባብ መሰረት እርምጃ የምንወስድበት አግባብ ይኖራል ማለት ነው። አሁን ችግር እየፈጠረ ያለው ዝምታው ነው ማለት እዛው አካባቢ ላይ ይሄን ነገር አድርጎ ዝም የማለት ነገሮች አሉ። ይሄ መሆን የለበትም። በቃ ግልጽ በሆነ መንገድ ከፍላጎቱ ውጭ ምንም የሆን ነገር የለም። ህግ እና መንግስት ባለበት የህግ የበላይነት ባለበት ሀገር ላይ ይሄ ድርጊት ሲፈጸም ለዚህ ነገር ተባባሪ መሆን መቻል የለብንም። በቃ ስለዚህ ይሄን ችግር መቅረፍ እስከ መጨረሻ ድረስ ለመቅረፍ ደግሞ ህብረተሰቡ በዚህ ጉዳይ ላይ አስተዋጽኦ ማድረግ መቻል ይኖርብናል ማለት ነው። ስለዚህ አስተዋጽኦ ማድረግ ከቻለ ይሄን ችግር ከስር መሰረቱ አሁንም መፍታት የሚቻልበት ሁኔታዎች ይኖራሉ ማለት ነው።
ጥሩ፣ ወደ ኮማንደር እመጣለሁ። ከዚህ ጋር ተያይዞ ሊያነሱት የሚችሉት ነጥብ ካለና ቀደም ሲልም ስናወራ ስለነበረ ምናልባት ማህበረሰቡ በደንብ ዋስትና እንዲኖረውም ጭምር መረጃ እንዲኖረው ከእናንተ ጋር በምን መንገድ መስራት ይችላል? ማህበረሰቡ ጥቆማ በመስጠት ቀለል ባለ መንገድ እናንተን አግኝቶ እንዲህ አይነት ችግሮችን ከመሰረቱ ለመቅረፍ የሚያስችሉ እድሎችን መፍጠር ስለሚያስፈልግ ያለውን ነገር እናነሳለን። ስልክ አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን ልበል?
ዋናዬ
እሺ፣ ወይዘሮ ፋናዬ ከአዲስ አበባ ነው አይደል?
አዲስ አበባ ነው።
እሺ፣ ሀሳቦትን አስተያየቶትን ምናልባት ባነሳነው ርዕሰ ጉዳይ ላይ ምልከታዎትን።
አዎ። እሺ፣ የተሰረኩት ነገር ነበረ የሚሸኝሽ ብለው ቪትስ ነው እየሸኙኝ እያለ እዚህ አያት አደባባይ አካባቢ ዕቃ ጠፍቶኛል ምናምን ከውጭ ነው የመጣሁት ዕቃ እዚህ ቤት ልከራይ ሄጄ ነበር ብሎ ልፈትሽሽ ብሎኝ እኔ ልሸኝሽ አልከኝ ምን ወሰድኩብህ አልኩት። ሲፈትሸው እኔ ያላየሁም ደንግጬ ስልኬን ወስዶ ኖሯል። አውርዶ በቃ ሂጂ እያለኝ ከዛ አልፍ ብዬ ስሄድ ስልኬን ወስደውታል። እና ያው እንዳላችሁት ካርድ ጋውን ስላልያዝኩኝ ያንን ላገኝ አልቻልኩም። አሁን ሌላው በጣም የሚሰማኝ ነገር ይሄ በጣም ትልቅ ከፍተኛ ስርቆት የሚያደርጉት ይሄ በባቡር መስመር ላይ መብራት ላይ በጣም አዝናለሁኝ። በጣም ነው የማዝነው። በጥይት ከመታው የበለጠ ነው። ይህን ሁሉ ህዝብ እንዲህ አይነት ጉዳት የሚያደርስ እንዴት እንደው ተያዙ ነው እንጂ አልፎ አልፎ ይህን ተቀጡ የሚባል ነገር ስለማንሰማ በ mass media እንዴት በቃ እኔ ይጓጓለሁ አንዳንዴ ይህን ያደረገ ምን ይቀጥቶ። እርግጥ እኔ ፈራጅ አይደለሁም፣ ግን ህግ ነውና ቢፈርድባቸውና እንደው በቀላሉ ባይታይ ደስ ይለኛል ለመቀጣት። እኔ ይሙቱም ምን ይበሉም አይደለም፣ ግን በጣም ስለምናደድ እጅ ቢቆረጥም የምልበት ጊዜ አለ። ይቅር ይበለኝና እና እንደው እንወቀው ያጠፉት ሰዎች ምን ላይ እንደደረሱ ማወቅ እንፈልጋለን። በጣም ትልልቅ ጥፋት እየጠፋ እያየን ነው በሌብነቱ እና ይህንን መናገር ፈልጌ ነው።
እናመሰግናለን ወይዘሮ ፋናዬ፣ መልካም ቀን ይሁንልዎት። ጥሩ፣ እኔ ጋር ትንሽ ስልኩ ድምፅ ጥራት ስለነበረው እየተቸገርኩ ነበረ። እናንተ ምናልባት የሰማችሁት ነገር ካለ አልተሰማም አይደል?
አልሰማም ሲል ግልጽ ነው።
ሌሎች ተመልካቾች እንጠብቃለን። ቀደም ሲል ወደ ኮማንደር ያነሳሁት ጥያቄ ነበረ። እሱን መመለስ ብንችል እንደዚህ አይነት የተለዩ ቦታዎች አሉ ወይ? በተለይ ከጫኝና አውራጅ ጋር ተያይዞ ፈተና የገጠማቸው ወይም ደግሞ ብዙ ጊዜ እንዲህ አይነት ስሞታዎች የሚሰሙበትን አካባቢ ብንለያቸው፣ ለእነሱ ደግሞ መልስ የሚሆን ሌላ አግባብ ካለ እሱንም ማገዝ ብንችል እኛም እንደ ሚዲያ እሱን ብናነሳ ደስ ይለኛል።
እውነት ነው። ይሄ ከጫኝና አውራጅ ጋር በተገናኘ ያለው ነገር ቅድም ኮማንደር እንደገለጸው ነው። በአንድ በኩል መልካም ጎኑን ስታዩ ሰው ከአንድ ቦታ ወደ አንድ ቦታ እቃውን አጓጉዞ የሚያወርድለት ሰው እንዳያጣ በቅርብ ሰዎች ማግኘቱና በህጋዊ መንገድ እና በመስማማት ተነጋግሮ ስራው መሰራቱ ምንም ክፋት የለውም። በዚህ አይነት መልኩ የሚሰሩ የተደራጁ አሉ። ከሱም ብቻ አይደለም፣ ቅድም ኮማንደርም ሲገልጽ ነበረ። ህገወጥ የሆኑ ድርጊቶችን በሙሉ ከፖሊስ ጋር በመቀናጀት ጥቆማ የሚሰጡ በጣም በርካታ የሆኑ ጫኝና አውራጆች አሉ። እነሱን appreciate እናደርጋለን። የምንነጋገረው ነገር እነሱንም የሚመለከት እንዳልሆነ በዚሁ እንዲገነዘቡት ስለፈለግኩ ነው። ለምሳሌ ኮልፌ ላይ በ20 ቦታዎች 531 ጫኝና አውራጆች በጣም ምርጥ የሆነ ስራ እየሰሩ አሉ ከፖሊሶቻችን ጋር። Even እንደዚህ አይነት ሳይደራጁ ተደራጅተናል ብለው እንደዚህ አይነት ስራ የሚሰሩትንም ለፖሊስ በመስጠት ህጋዊ እርምጃ እንዲወሰድባቸው የሚያደርጉ አሉ። እነሱን እናደንቃለን። ግን ቅድም በተገለጸው ላይ እንደዚህ ዝም ብለው በጫኝና አውራጅ ስም ተደራጅተናል በሚል አደገኛ የሆነ ችግር ለሚፈጥሩ ሰዎች ፖሊስ ዝም ብሎ አላየም። አደብ እንዲገዙ ያደረጉ ክፍለ ከተሞች አሉ። ለምሳሌ ለሚኩራ ክፍለ ከተማን ማየት እንችላለን። በለሚኩራ ክፍለ ከተማ ላይ በ21 መዝገቦች 80 ተከሳሾች ተይዘዋል። በ21 መዝገብ ማለት ነው። ከእንደገና በ12 መዝገብ 75 ተጠርጣሪዎች በዚህ ጉዳይ ላይ ብቻ ትኩረት አድርጎ መምሪያው በ12 መዝገቦች 45 ተጠርጣሪዎችን ወደ ማረሚያ ሄደው ጉዳያቸውን ከማረሚያ እንዲከታተሉ ያደረገበት ሁኔታ አለ። በአጠቃላይ እንግዲህ ወደ 125 አካባቢ አጠቃላይ በዚህ ህገወጥ ተግባር ላይ የተሰማሩ ሰዎች ተይዘው ምርመራ የተጣራባቸው ነው። ፖሊስ ዝም አላለም ለማለት ነው። በቦሌ ክፍለ ከተማ እንደዚሁ በተመሳሳይ በ10 መዝገቦች 63 ተከሳሾች ተይዘው 62ቱ ተይዘው በ10 መዝገቦች 63 ተከሳሾች ላይ ክስ ተመሰረተ። 62ቱ ተይዘው ምርመራ የተጣራባቸው ነው። ይሄ ቀላል የሚባል ውጤት አይደለም። ለህብረተሰባችንም ፖሊስ እየሰራ መሆኑና እንደዚህ አይነት ሰዎች ዝም እንደማይባሉ እንዲገነዘብ ስለፈለግኩ ነው ይሄን መረጃ የምነግርሽ። ከዛ ባሻገር ንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ በግራር የሚባል ፖሊስ ጣቢያ ላይ ሰፈራ የሚባል አካባቢ አለ። አሁን ባለፈው ወር በ21 የተፈጸመ ነው። በአንድ መዝገብ 10 ተከሳሾች ይዞ ምርመራ እያጣራ ነው። ባለፈው ወር ማለት ነው። ከእንደገና በዛው ንፋስ ስልክ ላፍቶ ክፍለ ከተማ ለቡ ፖሊስ ጣቢያ ላይ ሆፕ ዩኒቨርሲቲ አፓርታማ አለ። እዛ ላይ እንደዚሁ ተመሳሳይ ችግር የፈጠሩ ሰዎችን በአንድ መዝገብ 3 ተጠርጣሪዎች ይዘው በአራቱ ላይ 2 2 ወር እንዲወሰንባቸው አድርጓል ፖሊስ ማለት ነው። ውሳኔ ያለው ፍርድ ቤት አቅርቦ አከራክሮ ውሳኔ የሚያስወስድንበት ሁኔታ አለ። ይሄ የሚሆንበት መሰረታዊ ምክንያት ቅድም ኮማንደር ያለው ነው፣ መረጃ በመስጠት ነው። እኛ አሁን ዛሬ ወደዚህ ስትጋብዙን ቢቸግረን የክፍለ ከተማ ፖሊስ መምሪያ ስልክ ቁጥሮችን ይዘን መጥተናል። ለምሳሌ ለሚ ኩራ 0116 39 10 24። ችግር በሚያጋጥማቸው ሰዓት ቢቻል የሁሉንም ፖሊስ ጣቢያዎች በስራቸው ለምሳሌ ለሚ ኩራ ወደ 7 8 ፖሊስ ጣቢያ አካባቢ አለው። በአካባቢያችሁ ላይ የእሱን መያዝ ካልሆነም የለሚ ኩራ ክፍለ ከተማ ፖሊስ መምሪያን፣ የቦሌ ክፍለ ከተማን፣ የንፋስ ስልክን፣ የየካን፣ ኮልፌን፣ አቃቂን እነዚህን በዚህ በጫኝና አውራጅ ዙሪያ ላይ ጥግ ጥግ ላይ ያሉ ክፍለ ከተሞች ስለሆኑ በጣም በርካታ ችግር ያለባቸው ክፍለ ከተሞች ስለሆኑ ነው። የ11ዱንም ክፍለ ከተሞች ስልክ መያዝ በጣም ተገቢነት አለውና
መልካም፣ screen ላይ እናዘጋጀውና display እናደርግላቸዋለን።
እንደዛ ብታደርጉና ቢያዩ ጥሩ ነው።
አንድ ስልክ መስመር ላይ ስላለ ነው እመለሳለሁ።
እሺ፣
ጥሩ፣ እንዳውም አሁን ስልኮቻችን በዚህ በ screen ኑ መጨረሻ ላይ እየሄዱ ነው። ተመልካቾቻችን እነዚህን ስልኮች በመያዝ እንዲህ አይነት አደገኛ ችግሮች ሲገጥሟቸው ለፖሊሶች ቀጥታ contact በማድረግ መፍትሄ እንዲያገኙ ነው በዚሁ ማንሳት የምንፈልገው። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
አለው። አብሮ ይስጥልን። እንዴት ነሽ?
ማን ልበል?
ሰላም ነው?
ሰላም ነን። ማን ልበል?
እንግዲህ አንቺንም ጣቢያውንም በጣም ትሁት አስፈጻሚዋንም ጭምር በጣም አመሰግናለሁ።
እሺ፣
እኔው ደዋይ አስር አለቃ አብነት ምትኩ እጅግ በስራ ከምገናኛቸው ምክትል ኮማንደር ማርቆስ ታደሰና እንዲሁም ሁለተኛውም አካል ሆናችሁ ይህንን በመኪና ተሽከርካሪ ስርቆት አካባቢ ያለውን ችግርና ተግዳሮት ለመናገር እድሉን ስለተሰጠኝ አመሰግናለሁ።
እሺ፣ እናመሰግናለን። ይቀጥሉ።
እና ትልቁ ነገር ከጊዜ ወደ ጊዜ የተሽከርካሪ ስርቆቱ እንደ አዲስ አበባም እንደ ኢትዮጵያም በጣም እየጨመረ ያለበት ሁኔታ አለና እንግዲህ እነሱም ያውቃሉ፣ እኛም ያው በተጓዥ መረጃ እዚህ ጣቢያ ላይ 97.1ም ላይ በየጊዜው ይሄንን ተያያዥ ነገር በ98.1ም ያው ኃላፊነትን ለመወጣት ጥቆማም ምን መደረግ አለበት የሚለውን በየጊዜው እንሰጣለን። ግን ቴክኖሎጂው እየረቀቀ በመሄድ አሁን እኮ እስከ ከባድ መኪና ድረስ እየተሰረቀ ነው። ጭነት እንደጫነ እንግዲህ ድሮ ትንሽ መኪና ነው የምንጠብቀው። አሁን ትልቅ መኪና እስከነ ተሳቢው እስከነ ንብረቱ ተሰርቆ እንደገና የሚያዝበትም የሚያመልጥበትም ሁኔታ እያየን ነው። ከማን ምን ይጠበቃል ስንል እንግዲህ በጣም ማህበረሰቡም ላይ ጥንቃቄ የጎደለው አቋቋም አለ። ኃላፊነት የጎደለው መኪኖቻችን የት ነው የምናቆመው? እንዴት ነው የሚሰረቁት? በሌሊት ነው በቀን ነው? ከዚህ ተሰርቀው ክፍለ ሀገር የሚያዙበት አለ። በቅንጅት የሚደረግ የመኪና ስርቆት አለና ይሄን ለመከላከል ከማህበረሰቡም ከፖሊስም ተፈጻጽሞ ደግሞ አፈጻጸሙን የክልልና የማዕከል ተገናኝተው ወዲያው የደረሰበትን ከማህበረሰቡ ከማሳወቅ ሌላው እንዳይደገም አሁን በሰሞኑ የምናያቸው በአዲስ አበባ ደረጃ ላይ አሉ እንቅስቃሴዎች፣ ብዙ መኪናዎች እየተያዙ ነው። እነሱም እያሳወቁ ነው። ይሄ ግን ተጠራቅሞ አይደለም። በየጊዜው ወንጀለኛን ለፍርድ ከማቅረብ ማን መኪና እየሰረቀ እንዴት ሰረቀ የሚለውን በወፍ በረር ነው የምንሰማውና በሚዲያ በቴሌቪዥን በሬዲዮን ብዙ አይገለጽም። ስለዚህ መደረግ ካለበት ጠባቂዎቹ፣ parking ሰራተኞቹ፣ መኪናዎቹ የምናቆምበት የሚሰረቀው ቴክኒክ አንዳንዴ መኪና ላይ ቁልፍ አቁሞ ሄዶ አንዳንዴ የመቅረጽም ሁኔታ አለ። ስለዚህ መደረግ ካለበት አሁንም ትልቁ ኃላፊነት ባለንብረቱ ላይ ነው ያለው። መኪናውን የት ነው ማቆመው? የት ነው ማቆመው? ሁለተኛ ደግሞ ይሄ ቴክኖሎጂውን ተጠቅሞ አሁን እንግዲህ ኮምፓስም አለን። በኮምፓስ ታግዘን የት ተሰረቀ የት ገባ የሚለውን ለማግኘት ይቻላል። ቴክኖሎጂ አጋዥ ሆኖ ወዬ
መልካም አስር አለቃ፣ ሌላ ከዚህ ጋር ተያይዞ እኛ ያነሳ ነው ሌላው በዋናነት ደግሞ በዚህ በትራንስፖርት ተደራጅተው ግለሰቦችን የሚዘርፉ፣ ቡድኖችን የሚዘርፉ ወይም ደግሞ የስርቆት ወንጀል የሚፈጽሙ አደገኛ ሁኔታዎች እየተፈጠሩ ነበረ በከተማችን።
አዎ እሱም ጥሩ ነው።
እነሱንም ነው እና ምናልባት ያለዎት ምልከታ ካለ በዛም በኩል።
ሸዋሸዋ የሚባለው አይነት ሸዋሸዋ አይነት የሚባል እሱም አለኝ። እንግዲህ ልትረዱኝ ትችላላችሁ። ሚኒባስ ላይ በአብዛኛው ተሳፋሪ ሆነው ሶስት አራት የሆኑና እንግዲህ በቅርብም የደረሰ ነገር አለ። ቃሊቲ ቱሉ ዲምቱ አካባቢ አንዱ አንዷም አደጋ ሲደርስ ሌባው ተይዞ በፖሊስ ክትትል የተገኙበት አለ። እሱ ደግሞ በጣም ከባድ ነው። ምንድነው ሰው አይታወቅም። እነዚህ ተደራጅተው የሚመጡ ሰዎች ከመነሻው ጀምሮ በሚኒባስ ሊሆኑ ይችላሉ፣ በቪትዝ በተለያየ መኪና ሰራቂ አይሆኑም አይመስሉም። ነገር ግን ይሄን ወንጀል ለማድረግ ደግሞ ተጋላጭነትን የሚያቆሙበት ቦታ ሰፋራ ቦታ ሊፍት እንስጣችሁም ብለው ተደራጅተው የሚሰጡበት አለ። እሱ ላይ ምንድነው ማድረግ ያለበት ማህበረሰቡ ከመነሻው መሳፈር፣ ሁለተኛ ተጠራጣሪ መሆን አለበት ከመነሻው ሰልፍ ይዞ። ምክንያቱም ራሳችን መከላከል የምንችለውን ካልቻልን ትንሽ መኪና የቤት መኪና ይዞም ስርቆቱ አለ፣ በአገልግሎት መስጫም ስርቆቱ አለ። ስለዚህ የመደረግ ካለበት ምንድነው የምንሄድበት ተጋላጭነትን መቀነስ፣ መጠራጠር አለብን። ሊፍት ልስጣችሁ ብሎ ሲያቆም ለምን የሚለው መጠራጠር አለብን። ወርቅም ሞባይልም እየተሰረቀ ነው። ይሄን ከማድረግ አንጻር ማህበረሰቡ ላይ ሸዋሸዋን ለመከላከል የእያንዳንዱ ኃላፊነት አለብን የሚለውን ጥቆማ በስተመጨረሻ መስጠት ፈልጋለሁ።
በጣም አድርገን እናመሰግናለን አስር አለቃ። መልካም ጊዜ የሆነልዎት። መልካም ቀን። ጥሩ። እሺ፣ ቀደም ሲል ወደ ኮማንደር እያነሳን ነበረ። በተለይ ከዚህ ከጫኝና አውራጅ ጋር ተያይዞ የሚፈጠሩ የአባጓሮችን፣ በከተማ አስተዳደሩ ላይ በከተማ ነዋሪ ላይ የሚፈጠሩ በደሎችን፣ የተለያዩ ክፍለ ከተሞች በተለይ ችግሩ ሊሰፋባቸው ይችላል ብለን ያሰብናቸውን ስልክ ቁጥሮችን እያስታወስን ነበረ። እሱን ማንሳት ይቻላል። በእርግጥ በስክሪኑ መጨረሻም እየጻፍን ነው የነበረው።
በ screen ላይ
ግን ምናልባት ከዚህ ጋር ተያይዞ ችግር ተፈጥሮ መፍትሄ የተበጀባቸው አካባቢዎችም ካሉ ህዝቡ በዛ ደረጃ ተስፋም እንዳይቆርጥ መረጃዎች ዋጋ እንዳላቸው እንዲረዳ በዛው መልእክት ቢያነሱልኝ ደስ ይለኛል።
ይህን መረጃ በምናሰባስብ ሰዓት ላይ ለምሳሌ አቃቂ ቃሊቲ ክፍለ ከተማ ላይ ከአሁን በፊት በጣም በርከት ያሉ ችግሮች ነበሩ። ፖሊስ በሰራቸው ስራዎች አሁን ሙሉ ለሙሉ ጠፍቷል በሚባል ደረጃ ላይ ነው ያለው። መረጃዎችም እዛ ለማሰባሰብ ጥረት አድርጌያለሁ። በተመሳሳይ የካ ክፍለ ከተማ ላይም በዚህ ዓመት ላይ ከዚህ ጋር በተገናኘ የተፈጠሩ ነገሮች የሉም። ምናልባት ፖሊስ ያልደረሰባቸው ናቸው እነዚህ። እዚህ መሀል አካባቢ ላይ ብዙ እንደዚህ አይነት ችግር እንኳን የለም። እዚህ ቂርቆስ፣ ልደታ እንደዚህ የመሳሰሉ ክፍለ ከተሞች ላይ ብዙ በዚህ ዙሪያ ላይ ያሉ ችግሮች እንደሌሉ ነው መረጃው ያለኝ። ግን በተለይ እነዚህ ማስፋፊያ area ዎች ላይ የጋራ መኖሪያ ቤቶች፣ real estate እንደዚህ መኖሪያ ቤቶች ያሉባቸው ቦታዎች ላይ በስፋት ይሄ ችግር ስለሚኖር አሁን ከመቼውም ጊዜ የበለጠ ፖሊስ ትኩረት ሰጥቶ የሚሰራቸው ስራዎች ይሄ ነው። በተለይ ለሚ ኩራ ክፍለ ከተማ፣ ቦሌ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማ ላይ በዋነኛነት ለዚህ ተግባር ትኩረት ተሰጥቶት ስራ እየተሰራ ነው ያለው። ስለዚህ ህብረተሰቡ ተስፋ መቁረጥ የሚባል ነገርማ መምጣት የለበትም። ሁሉም ሕግና ስርዓት ባለበት ሀገር ላይ ነው ያለው። መዳኘትም የሚጠበቅበት በዛ ነው። በፖሊስ አገልግሎት አሰጣጥ ላይ የሚያጋጥሙ ችግሮች ካሉ ቅድም ኮማንደር በደንብ አድርጎ ገልጾታል። Step ኦች አሉ። እስከ ኮሚሽነሮቹ ቢሮ ድረስ ክፍት ነው። በእነዚህ ስልክ ቁጥሮች ችግራቸው የማይፈታ ከሆነ አዲስ አበባ ፖሊስ መምጣት ይችላሉ። ይሄ ሁኔታ ባለበት እንትን የተወሰኑ group ኦች በነገራችን ላይ እርስ በርስም ያለመግባባት እኮ ይፈጠራል። እርስ በርስ ያለመግባባት ይፈጠርና የ group ጸብ ይሆናል። የአካል ጉዳትም ይፈጠራል። እሱም ብቻ አይደለም፣ ምንም በማያገባው በዛ ግለሰብ ንብረት ላይም ውድመት ይደርሳል። አንዳንዶቹ እኮ የሚጠይቁት ገንዘብ እውነት ለመናገር ቅድም አንቺም ስትገልጪ ነበረ፣ ከቁሳቁሱ በላይ ይሆናል። ቢወስዱት ያን ያህል ገንዘብ የማያወጣ። እኛም በራሳችን ሚዲያ ላይ እንደዚህ የማወያየት ስራ እንሰራለን። 2 ጋሎን ቀለም ይዛ ለመውጣት እስከ 2000 3000 የተጠየቀች ሴት አለች። ንፋስ ስልክ ላፍቶ ላይ በቀጥታ መስመር ላይ እንደዚህ አስገብተን ጠይቀናታል በወቅቱ፣ እና እስከዚህ ደረጃ ድረስ ጨካኝ የሆኑ ግለሰቦች አሉ። ስለዚህ ፖሊስ አደብ ለማስገዛት ስራዎች እየሰራ ነው። ግን እሱ ብቻውን የሚሮጠው መሯሯጥ ትርጉም እንደሌለው ህብረተሰቡ ሊገነዘበው ይገባል። መረጃዎችን በመስጠት አሁን በ screen ላይ የሚሄዱ ስልክ ቁጥሮች አሉ። በእነዚህ ስልክ ቁጥሮች በቀጥታ ለመምሪያው ኃላፊዎች ነው እነዚህ ችግሮች የሚገለጹላቸው። እነሱ ወዲያው መመሪያ የሚሰጡበት ነው፣ ትዕዛዝ የሚያስተላልፉበት ነው። ምናልባት በዛ ደረጃ ትዕዛዝ ተላልፎ ስራዎቹ ካልተሰሩ ደግሞ ወደ አዲስ አበባ ፖሊስ መጥተው ለምን የሚል ጥያቄ መጠየቅ ይችላሉ። እኛ እለት እለት እነሱን ለማገልገል ስለሆነ የቆምነው ማለት ነው።
መልካም። ምናልባት ጫኝና አውራጅ ነን የሚሉትስ በትክክል የተደራጁ ስለመሆናቸው ማረጋገጫም እኮ ሊያስፈልግ ይችላል እና ዝም ብለው ድንገት ተሰባስበው ተቧድነው ተደራጅቻለሁ የሚል ጥያቄም ሊያነሱ ይችላሉ እና ከዚህ ጋር ተያይዞ ማህበረሰቡ መመርመር ያለበት ነገር ካለም ልምድም የገጠማችሁም ነገር ካለ እሱን ማንሳት ብንችል ደስ ይለኛል።
ያው እዚህ ላይ አጠቃላይ ይሄ የጫኝና አውራጅ ህጋዊ ሆነው እንዲሰሩ ከማድረግ አኳያ ባለው ነገር ላይ በየወረዳው ያሉ የአነስተኛና ጥቃቅን የሚያደራጅ አካል አለ። እዛ ላይ እንግዲህ መብት ግዴታ ይኖረዋል። አንድ ነገር፣ አንድ የሆነ ስራ የተፈጠረለት አካል መብትና ግዴታ ይኖረዋል፣ ይሄን ሲደራጅ ማለት ነው። ስለዚህ ከዚህ አንጻር የተደራጁት አካላቶች በትክክል ናቸው አይደለም የሚለውን መለያ ነገር መኖር መቻል አለበት። ህጋዊ ናቸው አይደለም የሚለውም ጭምር ማረጋገጥ ስለሚቻል ማለት እሱ ስራ ይፈልጋል። አሁን እንግዲህ የፖሊስ አካላቱ ከወረዳዎች የአነስተኛና ጥቃቅን ጋር ሆኖ ማን ነው ህጋዊ፣ ማን ነው ህገወጥ፣ ህጋዊ ሆኖ እንዴት ነው መስራት መቻል ያለበት ወዘተ፣ ምን አይነት ዲሲፕሊን መከተል መቻል አለበት የመሳሰሉትን ነገሮች ከሚያደራጀው አካል ጋር በጋራ partner ሆኖ መስራት መቻል የሚጠይቁ ስራዎች አሉ። እሱ ላይ አሁን በትኩረት የመለየት ህጋዊና ህገ ወጦችን የመለየት ስራዎችን የጀማመርናቸው ስራዎች አሉ። እሱን አጠናቀን ህጋዊ የሆኑትን በትክክል ማንነታቸውን የሚገልጽም ባጅም ጭምር፣ አሁን አንዳንድ ቦታዎች ላይ ተራ አስከባሪዎች የተለያዩ ቦታዎች ላይ እኮ በአግባቡ የተደራጁ ናቸው አይደለም የሚለውን የሚለይ ባጅም አድርገው፣ ጫኝና አውራጅ አሁን ለምሳሌ አዲስ ከተማ አውቶቡስ ተራ አካባቢ፣ ሌሎች አካባቢ ላይ ስታይ ባጅ አድርገው ህጋዊነታቸውን የሚያረጋግጥ ነገር አድርገው ነው የሚሰሩት እዛ ቦታ ላይ ማለት ነው። ከዛ ውጭ የሚንቀሳቀሰው አካል ህገወጥ ነው፣ እዛ አካባቢ ላይ ህግ enforce የማድረግ ስራ ይሰራል ማለት ነው። ስለዚህ ከዚህ አንጻር እዛ ጋር የጀማመርናቸው ስራዎች አሉ። በቀጣይነት በትኩረት አብረን ከዚሁ ህጉን ከማስከበር ጎን ለጎን ይሄንንም በጋራ የምናስኬድበት አግባብ ይፈጠራል ማለት ነው።
መልካም። በስተመጨረሻ አንድ ስልክ ልቀበልና መጨረሻ እያጠቃለል እንሄዳለን። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል?
መዝገቡ እባላለሁ።
እሺ፣ አቶ መዝገቡ በአነሳነው ርዕሰ ጉዳይ ላይ ሀሳብ፣ ጥያቄ፣ አስተያየት ቢኖሮት።
እሺ፣ ምንድነው ኮማንደር ቅድም ለፖሊስ ጥቆማ ማድረግ እንዳለባቸውና እንዲህ አይነት በደል ሲደርስባቸው በደሉ የሚደርስባቸው ሰዎች መናገር እንዳለባቸው ተናግረዋል። አሁን ትልቁ ችግር እሱ አይደለም። የሚናገር እኮ ብዙ ሰው ይኖራል። ምንድን ነው እነዚህ ህገወጥ ነው የምላቸው እኔ የተደራጁም ቢሆኑ እንኳን ራሱ ፍቃድ ቢኖራቸው ህገወጥ ስራቸው ትልቁ ምንድን ነው መፈታት ያልቻለው ማውረድ አይችልም። አንድ ሰው ያንን ዕቃ ያለው አቅም ያለውን አሁን ነው አይደለም የሚፈልገው። እነሱ ካላዋረዱት እኮ ሌላ ሰውም እንዳያወርድ ያደርጋሉ። አሁን ፖሊስ ሄጄ እኔ ተናግሬ ማለት ነው በቃ መብቱ ነው ሌላ ሰው ማስወረድ ይችላል ብሎ ይሄዳል እና እዛ አያስተባብርም። አንዱ ትልቁ ችግር እቃው እንዲወርድ ማስተባበር መቻል አለበት። ይህን ካላስተባበረ እኮ እነሱ እኮ ይከለክላሉ፣ ሌላ ሰው ይደበድባሉ። ያንን ሌላውን ስራ የሌለውን ወጣት ሌላ ሰው ፈጽሞ ከነሱ ውጭ እዛ አካባቢ ማውረድ አይችልም። ሌላኛው ሁለተኛው እኔ የአዲስ አበባ አካል ጉዳተኞች ማህበርም አባልና ጸሐፊ ነኝ።
እሺ።
አካል ጉዳተኞች ላይ የሚደረግ የስርቆት የረቀቀ ዘዴ ምንድን ነው? እነ አግዛቸዋለን ብለው አሁን በዊልቸራቸው ላይ ሞባይል አስቀምጠው ሊሆን ይችላል ወይ ሌላም እንደዚህ አይነ ስውራንን እንዲህ እያደረጉ እንትን የሚሉበት አሉ እና እንደነዚህ አይነት አካል ጉዳተኞች እዛ ድረስ ሄዱ ምቹ አይደለም። ለምሳሌ እኔ ያለሁበት ወረዳ
አካል ጉዳተኞች ነው የሚሰርቋቸው።
አሁን አቤቱታ ሄደው ለማቅረብ አይችሉም። በቀለበት መንገድ የታጠረ ለወረዳው ወይ የፖሊስ center ኡ ምቹ አይደለም እና ቤታቸው ቁጭ ብለው የሚቀሩበት አግባብ አለ። ይሄ እጅግ የሚያሳዝነን ነው። ጉዳተኛው በደል ሲደርስበት ሄዶ በደሉን ለፖሊስ መንገር አይችልም። እንግዲህ ወይ ማን ያግዘዋል? እና እንደ አይነት ችግሮች ኮንቬንሽን ኢትዮጵያ ፈርማ እዛ ጋር የተቀመጠው ሁሉ የማይተገበርበት ነው ያለ። ሌላው ህጋዊ ዘረፋ ቆሞ ሁሉም እያየ የሚዘረፈው ህብረተሰቡ ተገዶ ማለት ነው። ተገዶ በፈቃደኝነት አሁን ከአየር ጤና እኔ ሲሄድ ቃሊቲ ማለት ነው 40 ብር ነው ታክሲ እና እዛ ጋር ትራፊክ አለ፣ የትራንስፖርት ተቆጣጣሪዎች አሉ፣ ሌላማ የደንብ ማስከበር። እነዚህ አሁን ስርቆትን በተደራጀ አይነት community፣ የማህበረሰብ community የሚለው አሁን system በጣም ምርጥ ነው። እሱ system ኡ በደንብ ከተደራጀ በኋላ ግን መሬት ላይ ስራውን ለመስራት ፖሊስ ብቻውን ይሄን መስራትም አይችልም። ልዩ ልዩ አደረጃጀቶች አሉ። ደንብ አሁን ዝም ብሎ ተራ ነገር ሲያባርር ከሚውል ዝርፊያንም አብሮ መከላከል እንዲችል system connect መደረግ አለበት እዛ ውስጥ እና 40 ብር ከአየር ጤና ቃሊቲ ድረስ ማስከፈል ማለት ይሄ እኮ መቀማት ማለት ነው። አማራጭ ስለሌለሽ፣ እኔ አማራጭ ስለሌለኝ እያለቀስኩ ከዛ ደግሞ ወይ ስራ የሚባረር ከሆነ ወይም የማልቀርበት ጉዳይም ከሆነ የግዴታ ያው ተዘርፌ ነው የሚሄድ ማለት ነው። እነዚህ ነገሮችን በደንብ እየተዳሰሱ አይደለም አሁን ባለው ውይይት ላይ። በተረፈ ግን እነዚህ አቅም አረጋውያን እና አካል ጉዳተኞች ሰሚ የሌላቸውን እኔ አንድ ቡድንም እንደዚህ አንዳንድ ጊዜ ግብረ ኃይል ምናምን መቋቋም አስፈላጊ ነገር ነው። እንዲህ የመብት ጥሰት በሚፈጠር ጊዜ የእነዛን ሰዎች መብት ማስጠበቅ የሚችል ኃይል ያስፈልጋል። እነሱ ስለማይችሉ ማለት ነው። ለህፃናት እኮ የሚታገሉ ሌሎች ናቸው፣ አዋቂዎች ናቸው አይደለ?
መልካም መልካም፣ ትክክል ነው።
ህፃናት አይናገሩም አይደል? የህፃናት መብት ሲደፈር ማን ነው መታገል ያለበት? የህፃናት መብት ተከራካሪዎች ናቸው። እና እኔ ብዙ ጊዜ አዲስ አበባ ዩኒቨርሲቲ ሰብአዊ መብት ማዕከል እንሰራለን በዚህ በጥቃት በተለያየ በደል ሲደርስባቸውና ፖሊስ ይሄ ለፖሊስ ብቻ የሚተው እንዳልሆነ ልዩ ልዩ አደረጃጀቶችም በዚህ ይህን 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 ይሰራሉ። አንድ ራሱ የሆነ proclamation አላቅም ግን ምን system መፈጠር እንዳለበት እዛ ሁሉም አስገዳጅ እንደሆነ መስራት እንዳለበት መቀመጥ ያለበት አለ ብዬ እላለሁ።
መልካም፣ ጥሩ፣
እና ያቀረባችሁ issue በጣም የብዙ ሰዎች ችግርና በጣም ትኩሳትም ነው። በጣም ጥሩ ያነሳችሁ እኔም
እናመሰግናለን። እናመሰግናለን። መልካም ቀን ይሁንልዎት። ጥሩ ጥሩ ሀሳቦች አንስተውልናል። ከአካል ጉዳተኛ ጋር ተያይዞ መሰረታዊ ጥያቄም ሊሆን እንደሚችል እናስባለን። በተለይ ለዝርፊያ ሊጋለጡ ይችላሉ እንዳሉት እሳቸው ዊልቸር የሚገፉ ሰዎችን ገፍተው እንደዚህ እና ጮኸውም ወይም ደግሞ ተሯሩጠው ላያስጥሉ ይችላሉ። ይሄ መሰረታዊ ችግር ነው እና ወደ ፖሊስ ጣቢያ ሲሄዱ በአግባብ የሚስተናገዱበት ምናልባት አካባቢው ምቹ ካለመሆን ጋርም ተያይዞ ሊነሱ ስለሚችሉ ጥያቄዎች ወደፊት ማየት ያስፈልጋል የሚለውን መውሰድ ነው። ምናልባት ከዚህ ከታሪፍ ጋርም አደገኛ ዝርፊያ እንዳለ ታውቁታላችሁ ብዬ አስባለሁ። ግን እናንተ በትክክል ወይም ቀጥተኛ መልስ መስጠት ትችላላችሁ ወይ ብዬ ሳስብ ጥያቄ ስለሚሆንብኝ ነው። ግን መልስ መስጠት ከተቻለ የብዙ የነዋሪው የከተማው ህብረተሰብ ቅሬታም ስለሆነ ማንሳት ብንችል ደስ ይለኛል። ወደ መጨረሻ ሌሎች ጥያቄዎች አነሳለሁ።
በዚህ ከታሪፍ በላይ በሚከፈልበት የትራንስፖርት አጠቃቀም ዙሪያ ላይ እኔ አንዳንድ ጊዜ እኮ ለምን እሺ ይላል ተሳፋሪው። አንዳንዴ እኮ እንደዚህ አይነት ወንጀሎችን አሁን ፖሊስ ለመቆጣጠር በጣም የሚቸገረው ከሰጠ በኋላ ከወረደ በኋላ ለፖሊስ ከታሪፍ በላይ አስከፈለኝ ይላል። ለምን መጀመሪያ ሰው እዛ ውስጥ አይተባበርም? አንዳንድ ጊዜ ከፖሊስ በላይ የሆኑ ነገሮችንም ግምት ውስጥ ማስገባት መቻል አለብን። አይቻልም፣ እኔ በታሪፌ መሰረት ነው የምከፍለው ብሎ አምባጓሮ የተነሳበት ሰው ካለ በጣም ጥሩ ነው እሱ። አንዳንድ ጊዜ ግን እዛ በሙሉ አንዳንድ እንደውም እኮ ፖሊስ አስቆሞ ሲጠይቅ እኮ የሚዋሹ አሉ። አይ በትክክል ነው የሚሉ ሰዎች የሚተባበሩ አሉ።
የሚተባበሩት ማለት ነው።
አሁን ለወንጀል ፈጻሚዎቹ የትልቅ ክፍተት የሚፈጥር ነው እውነት ለመናገር። እንደዚህ ካልሆነ በስተቀረ የምንነጋገረው ነገር በሙሉ ዝም ብሎ ከንቱ ነገር ነው የሚሆነው። መፍትሄ ሊገኝ ከሆነ ሁሉም ቁርጠኛ መሆን መቻል አለበት። ትራፊክ ፖሊሱ ለመቅጣት ሲመጣ ለትራንስፖርት ለሾፌሩ የሚያግዝ ስንት ሰው ነው ያለው? ስንት ተሳፋሪ ነው ያለው?
ወርዶ የሚለምን።
አንዳንዱ እኮ ወርዶ እንደውም እባክህ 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 የሚል አለ።
ወንጀል ነው የተፈጸመው። ወንጀል እየተፈጸመ መለመን ማለት ምን ማለት ነው? ከእንደገና ደግሞ ራሱ ግለሰቡ ተጎጂ በሆነበት ሁኔታ ማለት ነው። ይሄ ነገር በደንብ መስተካከል መቻል አለበት። ግን እውነት ለመናገር ከታሪፍ በላይ በሚያስከፍሉ አሽከርካሪዎች ላይ የሚወሰደው እርምጃ እንዲቀላል አይደለም። ትራንስፖርት ተቆጣጣሪዎችም ትራፊክ ፖሊስ አባሎቻችንም እዚህ ላይ በጣም ነው ትኩረት ሰጥተው የሚሰሩት ያለው ማለት ነው። ግን እንዳልኩሽ ባልኩት በተለያዩ ምክንያቶች መረጃዎች ይስተጓጎላሉ። በተገቢው አግባብ ለሚመለከተው ክፍል የሚሄድበት ሁኔታ የለም። ምናልባት ወደ በኋላ ላይ ጊዜም ካለን የትራንስፖርት ይሄ ከታሪፍ በላይ የሚያስከፍሉ አሽከርካሪዎች ካሉ፣ ሌላም በትራንስፖርቱ ዙሪያ ያሉ የተለያዩ ችግሮች ካሉ መረጃዎችን ልንሰጥ የምንችልባቸው ስልኮችም አሉንና እሱን መስጠት እንችላለን።
መልካም መልካም፣ ጥሩ። እዚህ እናስቀምጥና በተለያየ አጋጣሚ እኛ ለተመልካቹ የምናደርሰው ይሆናል ማለት ነው። በስተመጨረሻ በአጠቃላይ እስቲ ስርቆትን፣ የተለያዩ ወንጀሎችን ማህበረሰቡን የሚያማርር ከዚህ ከኑሮ ውድነት ጋር፣ ከዚህ ካለመመቸት ጋር፣ ከብዙ ችግሮች ጋር በዚህ ውጣ ውረድም ውስጥ ሰዎችን በጣም የሚያማርር ችግር ውስጥ የሚከቱ ጥቂት ቡድኖችን ቀጣይ እንዳይፈጠር ማድረግ ባይቻል እንኳን መቀነስ የሚቻልበትን መንገድ እንዴት ነው እያደረግን ያለ ነው? ዝግጁነቱስ ምን አይነት ነው? በምን አይነት ነው የምናየው የችግሩን ጥልቀት የሚለውን እናንሳና እናጠቃላል።
እንግዲህ የወንጀል ጉዳይ ወንጀል በባህሪው ብዙ ተጽዕኖ ይፈጥራል በዜጎች ሕይወት፣ ንብረት፣ አካል፣ ስነ ልቦና ላይ ማለት ነው። Specially አሁን ባለንበት ሁኔታ አሁን እንዳልሽው አጠቃላይ ይሄ ችግር ዞሮ ዞሮ በእርግጥ የወንጀል መፈጠር ምክንያት የሚሆኑ factor ኦች ብዙ ናቸው፣ cause ኦቹ ማለት ነው። ብዙ ምክንያቶችም ማንሳት ይቻላል ማለት ነው። ዞሮ ዞሮ ግን አሁን ምንድን ነው አሁን ባለበት ሁኔታ አሁን የከተማችን ሰላምና ደህንነትን ከማረጋገጥ አኳያ በተለይ በከተማችን አዲስ አበባ አስተማማኝ ሰላም አለ። አስተማማኝ ሰላም አለ ሲባል exceptionally ከወንጀል አንጻር ያሉትን ነገሮች ላይ ግን አሁን በትኩረት መሰራት መቻል ይኖርበታል። እንዳጠቃላይ ይሄን ችግር እንግዲህ ለመፍታት ፖሊስ ብቻውን ምንም ማድረግ አይችልም። ማለት ፖሊስ ብቻውን የሚንቀሳቀስ የትም ሊደርስ ስለማይችል ማለት ነው። ስለዚህ የዚህ የህብረተሰቡ ተሳትፎ በጣም ከፍተኛ መሆን መቻል ይኖርበታል ማለት ነው። እዚህ ላይ በጣም በርካታ ስራዎችን ህብረተሰቡ መስራት፣ assist ፖሊስን ማገዝ መቻል ያስፈልጋል። Partner ወይም አጋር መሆን መቻል ያስፈልጋል። ስለዚህ ያን ማድረግ ከቻለ በተለይ ግንዛቤ ነገሮች አሁን የገለጽናቸው አሁን ከጠዋት ጀምሮ ያነሳናቸው ከትራንስፖርት ጋር የሚፈጠሩ የወንጀል ችግሮችን መቅረፍ የሚቻልበት በጣም በርካታ ነገሮች አሉ። የህብረተሰቡን ድጋፍ የሚፈልጉ ሌሎች ተቋማትንም ድጋፍ የሚፈልጉ በጣም በርካታ ነገሮች አሉ። እዛ ላይ በትኩረት መስራትና ሁሉም አስተዋጽኦ የሆነች ጠጠር የሚጥልበት አግባብ ቢፈጠር ብዙ ለውጦችን ማምጣት እንችላለን። ለምን ወንጀለኞቹ ጥቂት ናቸው ነው፣ ጥቂት ናቸው። እኛ ግን ብዙ ነን። So እነዚህን አካል ወደ ትክክለኛው መንገድ እንዲመጡ፣ ወደ ህግና ስርዓት እንዲመጡ ማድረግ የምንችለው አብዛኞቻችን ነው፣ በጋራ ሆነን ማለት ነው፣ ከጸጥታ አስከባሪዎቹ ጋር ማለት ነው። ስለዚህ ከዛ አንጻር በትኩረት መስራት ከተቻለ፣ ህብረተሰቡ ግንዛቤ ራሱ ይዞ ጥንቃቄ ማድረግ ከቻለ፣ በተጨማሪ የሚያየውን የሚሰማውን ለፖሊስ ሪፖርት የሚያደርግ ከሆነ፣ ፖሊስ የማይሰራም ከሆነ የሚጠይቅ ከሆነ የሚጠይቅ ማህበረሰብ መፈጠር መቻል አለበት። ካልሰራ ፖሊስ መጠየቅ መቻል አለበት። የሚጠይቅ ማህበረሰብ የሚፈጠር አይነት ከሆነ ጥሩ ነው። አሁን ባለው ነገር ላይ ለፖሊስ ግልጽ ሆኖ ሀሳቦችን ከመስጠት፣ ከመገንባት፣ የተለያዩ ነገሮችን ከመስጠት አኳያ ህብረተሰቡ እያደረገ ያለው አስተዋጽኦ ከፍተኛ ነው። ነገር ግን በተወሰነ መልኩ ግን ጥቆማ ከመስጠት አሁን ቅድም እንደተባለው አሁን ለምሳሌ ጥቆማ ከመስጠት፣ በወቅቱ ሪፖርት ከማድረግ አኳያ ያሉት ችግሮችን ጨምሮ ግንዛቤ ላይ ሁላችንም አንድ ሆነን ለህግ የበላይነት መረጋገጥ አስተዋጽኦ ማድረግ የሚቻል ከሆነ አሁንም በርካታ ለውጦችን ማምጣት ይቻላል። በትራንስፖርት ዘርፉም አሁን በጫኝና አውራጅ ዙሪያ ላይ የተነሱትን ነገሮች መፍታት ይቻላል። በቃ ከህግ በላይ ማንም ሰው፣ ሁላችንም ከህግ በታች ነን። ህግ አስከባሪም ይሁን የመንግስት ባለስልጣንም ይሁን ሁላችንም አይደለም ጫኝና አውራጅ ሁላችንም ከህግ በታች ነን። ለዚህ ህግ መከበር ግን የሁላችንም አስተዋጽኦ ይጠይቃል ማለት ነው። ዝም ካልን ነገ እኛው ቤተሰብ ላይ እኛው ዜጋ ላይ ነው የሚደርሰው፣ ሌላ ነገር አይደለም። ስለዚህ ከዛ ጋር ያሉትን ነገሮች ላይ በትኩረት መስራት ከቻልን፣ በተለይ ደግሞ የህግ አስፈጻሚ አካላት ፖሊስ፣ አቃቤ ህግ፣ ፍርድ ቤት፣ ማረሚያ ቤት በተቀናጀ አግባብ መስራት ከቻለና በተናበበ መንገድ መስራት ከቻለ አሁንም እርግጠኛ ነኝ በዚህ የወንጀል ድርጊት ውስጥ የሚሳተፉ አካላትን immediately የተፋጠነ ፍትህ በመስጠት ሌላው እንዲማርበት እያደረግን እና የወንጀል ህጉን ዓላማ ማሳካት የምንችልበት አግባብ ከተፈጠረ ብዙ ለውጦችን ማምጣት ይቻላል። እንደገና የሚመለከታቸው ባለድርሻ አካላት ከትራንስፖርት ጋር ተያይዞ የሚነሱ የወንጀል ድርጊቶች ጋር ተያይዞ ያነሳናቸውን issue ዎች ለመፍታት አሁን ትራንስፖርት ላይ ወንጀል ከተፈጠረ ለምን ቢያንስ እሺ መኪና እስከ መውረስ የሚደርስ ነገሮች ባይኖሩ እንኳን ቢያንስ ንግድ ፈቃዱን መሰረዝ እኮ ይቻላል አይደል እንዴ? Dissolve ማድረግ እኮ ይቻላል። በቃ ለምን የመንግስት የሚያወጣውን ህግ ተላልፎ የንግድ ፍቃድ የወሰደበት ትራንስፖርት ለመስራት ወስዶ ሌብነት የሚፈጽምበት ከሆነ ከዘርፉ ውጪ የሚሰራውን ስራ መሰረዝ እኮ ይቻላል። ከዛ አገልግሎት ውስጥ ወይም suspend ማድረግ ይቻላል፣ ወይም ማራዘም፣ የተለያዩ ነገሮች እንደሚደረገው ማለት ነው። እንደ ትራፊክ accident ቅጣት ማለት ነው። የተለያዩ ነገሮች ይሄን ነገር ማድረግ የሚቻልበት ብዙ opportunity ዎች አሉ ማለት ነው። ስለዚህ እንደዚህና መሰል ነገሮች ላይ መስራት ከቻልን፣ አስተማሪ የሆኑ ህጋዊ እርምጃዎችን መውሰድ ከተቻለ አሁንም ለውጦች የሚመጡበት ሁኔታዎች ይኖራሉ። አሁን እንደ አዲስ አበባ ፖሊስ የጀመርናቸው በጣም ዘርፈ ብዙ የሆኑ ስራዎች አሉ። ከትራንስፖርት ዘርፉም ጋር፣ ከሿሿም ሆነ መሰል ወንጀሎች ጋር፣ ከጫኝና አውራጅ ጋርም የጀመርናቸው፣ በሌሎችም የወንጀል ድርጊቶች ላይ ያሉትን ነገሮች ከስር መሰረቱ ማድረቅ ላይ መሰረት ያደረጉ ስራዎችን ከመስራት አኳያ ባሉት ነገሮች ላይ የጀማመርናቸው ነገሮች አሉ። ህብረተሰቡ እዚህ ላይ ተሳታፊ ከሆነ፣ የሚመለከታቸው ባለድርሻ አካላት እጅና ጓንት ሆነን መስራት ከቻልን እርግጠኛ ነን እነዚህን ችግሮች በአጭር ጊዜ ውስጥ መቀነስ የምንችልበት አግባቦች ሊፈጠሩ ይችላሉ የሚል ሀሳብ ነው ያለኝ እንዳጠቃላይ።
በጣም አድርጌ አመሰግናለሁ። በስተመጨረሻ ኮማንደር ማርቆስ፣ ቀደም ሲል አንድ ተመልካቻችን ሲደውልልን ምናልባት አንዳንዴ የነገሮችን የማወሳሰብ ሂደት እየተገለጸላቸው ወይም በደንብ ይኖራቸዋል መረጃው፣ ግን አንዳንዴ መልኩን እንደሚቀያይር ማሰብም ያስችላል ብዬ አስባለሁ። ለምሳሌ በጫኝና አውራጅ አካባቢ ማለት መስማማት ቢኖር ሌላ አማራጭ እንዳያገኝ ሰውን የማድረግ ሁኔታዎች አሉና እዛ ደረጃ እንደሚደርስ አንዳንዴ ሕጎች ሲፈጸሙ መልካም ይሆናሉ፣ ሰውም ፍትህ ሲያገኝ ደስ ይለዋል። ግን ቀጥሎ የሚመጣው ነገር አደገኛ ሊሆን ይችላል እና እነሱንም ማየት ያስፈልጋል የሚል ሀሳብ አለ። መጨረሻ ላይ ግን በማጠቃለል እርስዎም እንደ መልእክት የሚያነሱት ይሄንን ወንጀል እንደዚህ አይነት የስርቆትና ማህበረሰቡን እየፈተኑ ያሉ ችግሮችን ለማስቀረት የሚያስችል ስራ ምን ዝግጁነት ያለውንም በአጠቃላይ አንስተን እናጠቃል።
እሺ፣ አመሰግናለሁ። በመጨረሻ ለሚከታተሉን ሁሉ ማስተላለፍ የምንፈልገው ነገር ቢኖር ምንድን ነው፣ በደንብ አድርገው እንዲያስተምሩበት የምንፈልገው ከአቅም በላይ የሆነ ነገር የለም። ያለነው እኮ አዲስ አበባ ላይ ነው ያለነው፣ ሕግና ስርዓት ያለበት ሀገር ላይ ነው። ምንም አይነት ችግር እዚህ የለም። ችግሩ ምንድን ነው? በአገልግሎት በሚሰጠውና አገልግሎት በሚፈልገው መካከል መሀል ላይ ያሉ ችግሮች ናቸው። መረጃ በመስጠት ሊሆን ይችላል፣ መረጃ በመቀበል ሊሆን ይችላል። ቅድም ኮማንደር በደንብ አድርጎ ሲገልጸው ነበር። እነዚህ ሰዎች ጥቂት ናቸው እኮ ችግር የሚፈጥሩት፣ በትራንስፖርቱም ዙሪያ ብትይ፣ በወንጀሉም ዙሪያ ብትይ በጣም ጥቂት ሰዎች ናቸው። ይኸው በአርአያነት እኮ ሊገለጹ የሚችሉ ክፍለ ከተሞች አሉ፣ ይዘው የሚያስቀጡ የሚያስወስኑ። ሚዲያውም እዚህ አካባቢ ላይ የሚሰራውን ስራ follow up ቢያደርግ ቢከታተል፣ እንደዚህ አይነት ወንጀል የተፈጸመባቸው ግለሰቦች የት ደረሱ፣ ምን ተወሰነባቸው፣ እሱ ራሱ ወንጀልን ከመከላከል አንጻር የሚኖረው ሚና በጣም ከፍተኛ ነው። ስለዚህ ከአቅም በላይ የሆነ ችግር እንደሌለ ህብረተሰቡ መረዳት መቻል አለበት። መረጃን በተገቢው አግባብ ለሚመለከተው ክፍል መስጠት መቻል አለበት። አስቀድሞ ጥንቃቄ ማድረግ እሱ ላይ ትኩረት ቢደረግ፣ ብዙ ጊዜ የወንጀልም ሁኔታ ይሁን የትራንስፖርትም ችግር ይሁን የሚፈጠረው ከጥንቃቄ ጉድለት፣ የትራፊክ አደጋም ጭምር ከጥንቃቄ ጉድለት የሚፈጠሩ ችግሮች ናቸውና አንድ ነገር ከማድረጋችን በፊት እያሰብን ብናደርግ፣ እንዳልኩት መረጃ በመስጠት፣ ስልኮችን የመረጃ ስልኮችን በመያዝ የአካባቢያችንን፣ የክፍለ ከተሞችን፣ የማዕከሉን ስልክ ብንይዝ፣ 991ን እኮ ማያውቅ በጣም ብዙ ሰው ያለ፣ በጣም ቀላል ነው። 991 በጣም ብዙ ሰው አያውቅም። የፖሊስ የእሳት አደጋን ሊሰጥሽ ይችላል። የመብራት ኃይልን ሊሰጥሽ ይችላል ካወቀው እሱ ነው። ስለዚህ እንደዚህ መረጃ የመያዝ ባህላችን ቢዳብር፣ እነዚህ ነገሮችን ልናደርግ የምንችል ከሆነ በጣም ወንጀሉን መከላከል እንችላለን። ምንም ከአቅም በላይ የሆነ ነገር እንደሌለ ህብረተሰቡ ሊረዳ ይገባል። ከዚህ ከትራንስፖርት ችግር ጋር በተገናኘ ቅድም ያነሳሽው ከታሪፍ በላይ ማስከፈል፣ ማጉላላት፣ እነዚህ ደንብ መተላለፎች ናቸው፣ ያስቀጣሉ። ስለዚህ የትራንስፖርት ቢሮ ያስቀመጣቸው ስልኮች አሉ። ከተፈቀደልኝ ስልኮቹ 0116 66 37 19 ነው።
እሺ፣
ሌላው 0116 66 29 29 ነው። 0116 66 39 80። እነዚህ ስልኮች በቀላሉ እንደው ጉዳቱ ከደረሰበትም በኋላ ወረድ ብሎ ሰሌዳውን በመንገር ስሙን አድራሻውን በመስጠት ለእኛም ለ0111 1101 11 991 ላይ እነዚህ ነገሮችን ማድረግ ቢቻል አንዱ አሽከርካሪ ከተቀጣ ለሌላው ይናገራል።
ትክክል።
ስለዚህ ሁሉም እየተነጋገሩ እየተነጋገሩ፣ የታክሲ ደግሞ ልምድ ይሄ ነው። አንዱ ያጋጠመው መረጃ ይለዋወጣሉ።
አዎ፣ ቆም ብለው ያወራሉ።
አዎ ትራፊክ አለ። አንዳንዴ በ negative የሚጠቀሙ ሰዎች አሉ እንጂ ትራፊክ እዛ ጋር አለ፣ ይቀጣል፣ ትርፍ ሰው ያያል ምን የሚባል በመልካም ህብረተሰቡ ደግሞ ይሄን ነገር ሊጠቀምበት ይችላል።
ትክክል።
ይሄን ስል ግን ተገቢውን አገልግሎት የሚሰጡ ቤተሰቦቻቸውን በአግባቡ የሚያስተዳድሩ የታክሲ አሽከርካሪዎቻችንን ለነሱ ትልቅ ክብር አለን፣ ትልቅ አክብሮት አለን። እነሱን የሚመለከት እንዳልሆነ በዚሁ አጋጣሚ ለመግለጽ ነው። አጠቃላይ በዚህ አይነት መልኩ ተቀናጅተን ልንሰራ የምንችል ከሆነ እየተፈጸሙ ያሉ በጣም ቀላል የሆኑ ሊፈቱ የሚችሉ ችግሮችን መከላከል እንደምንችል ለህብረተሰባችን ማሳሰብ እፈልጋለሁ። አመሰግናለሁ።
ጥሩ። በህግ አግባብ የተለያዩ አደረጃጀቶችን መጠቀምም ቅድም አሁን ሲሉ ደንብ አስከባሪዎችን የመሳሰሉት እነዚህንም አካቶ መስራት ያው ማህበረሰቡ ትልቁ ነው፣ እሱ እንደተጠበቀውን እነዚህንም አካቶ በመስራት ለውጥ ማምጣት እንደሚቻል እኔም እየተሰማኝ ነው ያለው። ስለመጣችሁ ይህን ሀሳብ ስላነሳንና ለብዙ ጥያቄዎች መልስ ስለሰጣችሁ እጅግ አድርጌ ነው የማመሰግናችሁ።
እኛም እናመሰግናለን።
እናመሰግናለን።
እሺ ተመልካቾቻችን፣ የዛሬው ውይይታችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።